አዲስ አበባ ናና አዲስ አበባ ናና አዲስ አበባ አበባ ትኑር አበባ አበባ አፍሪካውያን ያሏት መዲና ሰላም ክብሯ ነው ያረጋ ስም ገናና ከፍ ከፍ በይ ላወድስሽ አይታክተኝም ምንጊዜም ባዜምልሽ።
ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ አጀንዳችን ተጀምሯል። እንደተለመደው እዚህ ስቱዲዮ ሁለት እንግዶችን ጋብዤላችኋለሁ። የዛሬዎቹ እንግዶቻችን የደራ የአማራ ብሔራዊ ንቅናቄ አብን እጩ ተወዳዳሪና እንዲሁም የአዲስ አበባ ምክር ቤት የባልደራስ ለእውነተኛ ዴሞክራሲ ፓርቲ እጩ ተወዳዳሪ አቶ ደስታ መታፈሪያና አቶ ስለሺ ደጓለ ናቸው። ሁለቱ እንግዶቻችን ስለሺ ደጓለ በአማራ ብሔራዊ ንቅናቄ በኩል ደራን ወክለው የሚወዳደሩ እጩ ተወዳዳሪ ሲሆኑ፣ አቶ ደስታ መታፈሪያ ደግሞ እንዲሁም ባልደራስን ወክለው በአዲስ አበባ ምክር ቤት የሚወዳደሩ እጩ ናቸው። ሁለቱም በወቅታዊ ሀገራዊ ጉዳዮች ላይ ትኩረት አድርገን ውይይት እናደርጋለን። እንዲሁም የደራ ወቅታዊና ታሪካዊ ማንነቶችንም ጭምር በተወሰነ መልኩ እንዳስሳለን። አብራችሁን ቆዩ። ጌጥ ያለው ፕሮግራሙን እየመራሁ አብሬያችሁ ቆይታ አድርጋለሁ። እንድትከታተሉ እንጋብዛለሁ። እንኳን ደህና መጣችሁ ሁለታችሁ። መልካም፣ እንግዲህ ወቅቱ የምርጫ ወቅት ላይ ነው የምንገኘው። የተለያዩ የምርጫ ክርክሮችም ሊጀመሩ በተለያዩ መገናኛ ብዙኃን አፋፍ ላይ ነው ያለነው እና እንደ ምርጫ ክርክር እንኳን ባይሆን ሁለቱ ፓርቲዎች በተለይም በጋራ አብረው የሚሰሩ እንደመሆናቸውም ጭምር ሁለታችሁም የምትወክሏቸው ሰፋ ያለ ውይይት እናደርጋለን፣ የተሰላሰለ ውይይትና በቅድሚያ ግን የደራ ሕዝብ ታሪካዊ ማንነቶች እንዲሁም ወቅታዊ ፖለቲካዊ ሁኔታዎችን በተመለከተም ጭምር ውይይቶችን እናደርጋለን። በተለይ ምርጫ በመጣ ወቅት ይህ ጉዳይ በስፋት መነሳት ያለበት ነው። ከዚህ በፊት ዓመቱን ሙሉም በተደጋጋሚ ሲነሳ የቆየ ጉዳይ ነው። በተለይም የደራ አማራ ማንነት አስመላሽ ኮሚቴ በሚል እየተንቀሳቀሰ ያለው ኮሚቴም ለረዥም ጊዜ ሲያነሳው የነበረ የደራ የአማራ ሕዝብ ማንነት ጥያቄ አለው። የፌዴሬሽን ምክር ቤት ውስጥ በተደጋጋሚ ሲቀርብ የቆየ ጥያቄ ነው። አቶ ያለው አባተ የፌዴሬሽን ምክር ቤት አፈጉባኤ በነበሩበት ጊዜ ጀምሮ እንዲሁም አሁን ወይዘሮ ኬሪያ ኢብራሂም አፈጉባኤ እስከነበሩበት ጊዜ ድረስ በተደጋጋሚ ደብዳቤዎች ሲቀርቡ እንደነበር የፌዴሬሽን ምክር ቤት ድረስ አውቃለሁና የደራ ሕዝብ መሰረታዊ ጥያቄ ምንድን ነው ከሚለውን ጀምር። አቶ ስለሺ ከእርስዎ ልጀምርና እነዚህን አንስተን ወደ ወቅታዊ የምርጫ ጉዳዮች እንሄዳለን።
እሺ፣ አመሰግናለሁ። አጠቃላይ የደራን ነባራዊ ሁኔታ ከመግለጼ በፊት፣ አሁን ያለው ነባራዊ ሁኔታ ከመግለጼ በፊት ታሪካዊ ሁኔታውን ደራ ማን ነው የሚለውን፣ አሁን ወደ ኦሮሚያ እንዴት እንደተካለለ አጠቃላይ ታሪካዊ ሁኔታውን ለማብራራት እሞክራለሁ። ደራ ከዚህ በፊት ኢህአዴግ ወደ ስልጣን ከመምጣቱ በፊት፣ ደርግ ከመገርሰሱ በፊት በሰሜን ሸዋ መራቤቴ አውራጃ ሲተዳደር የነበረ ወረዳ ነው። በደርግ ዘመን ማለት ነው። ደርግ ተገርስሶ ይሄኛው መንግስት ማለትም የህወሓት መራሹ መንግስት ወደ ስልጣን ሲመጣ 83 ጀምሮ ማለት ነው፣ ያለምንም ህዝባዊ ይሁንታ ምንም አይነት የህዝብ ውሳኔ ሳይደረግበት ወደ ኦሮሚያ ክልል እንዲካለል ብዙ ስራዎች ተሰሩ። በወቅቱ ወደ ኦሮሚያ ክልል ለመካለል ስራዎች በሚሰሩ ሰዓት በጣም ብዙ ታጋዮች በወቅቱ ነበሩ። በእምቢተኝነት ተሰውተዋል፣ ታስረዋል፣ ለብዙ ነገር ለብዙ እንግልት ተዳርገዋል። እና በዛ ወቅት ወረዳዎች ኢህአዴግ ወደ ስልጣን ከመጣ በኋላ ምንድነው ያደረገ? ክልሎችን ክልል መመስረት አለበት ተብሎ ስምምነት ላይ ሲደረስ ክልሎች ሲመሰረቱ ከእያንዳንዱ ወረዳ እጩዎች ተመልምለዋል። ህዝቡን የሚወክሉ እጩዎች ወረዳዎች በሚዋቀሩበት ሰዓት ክልል ተመስርቶ ዞን፣ ወረዳ የተባለ አጠቃላይ አስተዳደራዊ መዋቅሩ ሲዋቀር እጩ ቀርቦ ነበር። በወቅቱ 84 ዓመተ ምህረት ማለት ነው። የአማራና የኦሮሞ ማህበረሰብ ይኖራል ደራ ላይ። ይሄ ግልጽ የታመነ ነገር ነው። የአማራው ማህበረሰብ ሚዳ መራኛ የሚባል አለ። አሁን አማራ ክልል የሆነ ሰሜን ሸዋ አማራ ክልል ውስጥ የሚገኝ ሚዳ መራኛ ላይ እጩ እንዲያቀርብ ተደረገ። የኦሮሞ ተወካይ ደግሞ ሂደቡ አቦቴ የሚባል አሁን ሰሜን ሸዋ ኦሮሚያ ውስጥ ሂደቡ አቦቴ እንዲያቀርብ ተደረገ። ይህ ተደረገና ውክልና ከተሰጣቸው በኋላ ውክልና የተሰጣቸው 3 ሰዎች ለአማራው፣ 2 ሰው ለኦሮሞ ነበር ወንበር የተሰጣቸው። ከዛ ትንሽ እንቅስቃሴ ሲጀመር አሁንም በአካል አሉ እነዛ ውክልና የተሰጣቸው የህዝቡን ውክልና ወንበር አግኝተው ሲንቀሳቀሱ የነበሩ ሰዎች አንደኛው በውጭ ነው የሚኖር፣ አንደኛው አሁንም ትግል ላይ ነው ያለ። እነዛን ሰዎች በተለያየ ምክንያት ማጎሳቆል፣ ትግሉን እንዲያቆሙ ያን ነገር ሸሽተው ወደ በረሃ እንዲገቡ ተደረገ። ማለት አማራውን መወከላቸውን ትተው ወንበራቸውን ትተው ለትጥቅ ትግል እንዲገቡ ተደረገ። ያኔ በወቅቱ ምንም ማድረግ ስለማይቻል ወደ በረሃ ነው የገቡት ሰዎቹ ማለት ነው። ወደ በረሃ ገቡ። ከዛ ጀምሮ እንግዲህ የደራ ጉዳይ ያው ወንበሩ ተነጠቀ ማለት ነው። ወደ ሰላማዊ ትግል ተመቶ ለረጅም ጊዜ አባቶቻችን ለረጅም ጊዜ እኛ ማንነታችን ተረግጦ አማራነታችን ተጨፍልቆ ነው እየኖርን ያለ ነው። ህገ መንግስቱ የሚፈቅደውን ማንነት ቢያንስ በወረዳው ላይ ማንነታችን ተከብሮ መኖር አለብን የሚል ጥያቄ አንስተው ሲንቀሳቀሱ ቆዩ። ያው ፌዴሬሽን ምክር ቤት ከተዋቀረ ጀምሮ ለፌዴሬሽን ምክር ቤት ጥያቄው ቀረበ። ከዛ እንግዲህ 2006 ላይ ነው እኔ ወደዚህ አይነት እንቅስቃሴ ውስጥ የገባሁት። 2006 ላይ ያው አባቶቻችን ያስቀጠሉልንን ትግል ተቀብለን እኛም መንቀሳቀስ ጀመርን። 2006 ላይ ለፌዴሬሽን ምክር ቤት የመጀመሪያ ጥያቄ ስናቀርብ ከክልል ራሱን ችሎ ከወረዳ ከዞን ከክልል ተብሎ ሰንሰለቱን ጠብቆ ጥያቄው መቅረብ አለበት የሚል ሀሳብ አነሱልን። ያንን ሀሳብ ተቀብለን ወደ 8,000 ምናምን የሚሆን ፊርማ የህዝብ ፊርማ አሰባስበን ለፌዴሬሽን ምክር ቤት አቀረብን። ሰንሰለቱን ጠብቀን ከዞን እስከ ክልል፣ ከክልል ፌዴሬሽን ምክር ቤት
ሰው የሚደግፈው ወደ አማራዊ ማንነት እንዲመለስ ማለት ነው።
አዎ፣ አማራዊ ማንነታችን ባለንበት ይከበርልን የሚል 8,000 ከ8,000 ምናምን የሚልቅ ቁጥር ያለው ህዝብ ፊርማ አሰባስበን አስገባን። ስናስገባ ክልሉ 2 ዓመት ማየት አለበት የሚል ህግ አለ በፌዴሬሽን ምክር ቤት። ፌዴሬሽን ምክር ቤት አዎ ጣልቃ ገብቶ ያን ውሳኔ ከማስተላለፉ በፊት ክልል ላይ 2 ዓመት መታየት አለበት የሚል ሀሳብ አነሱልን ፌዴሬሽን ምክር ቤት። እሺ አልን። ክልል ላይ ከጨፌ ኦሮሚያ የክልሉ ምክር ቤት ማለት ነው ጀምሮ ፕሬዚዳንት ያልገባንበት ቢሮ የለም፣ አቀረብን። ምንም የተሻለ ነገር የለም። ነገሮች እየተባባሱ ለምን ጥያቄ ይሄ ጥያቄ ለምን ተነሳ የሚል ቁጭት ውስጥ ገብተው ጭራሽ ይህን ጥያቄ የሚያነሱ ሰዎች ላይ በግልም በቡድንም የማጥቃት ስራ ውስጥ ተገባ ማለት ነው። 2011 ላይ ከለውጡ በኋላ ማለት ነው ኮሚቴው በነገራችን ላይ አሁን ግልጽ እንዲሆን የምፈልገው እኔ ኮሚቴውን ወክዬ አይደለም የምነጋገረው። እኔ ያው የፖለቲካ ፓርቲ ተወካይ ነኝ። ኮሚቴው ጥያቄውን የህዝብን ጥያቄ ይዞ በሚንቀሳቀስ ጊዜ 2011 ላይ ያው ግድያ ተፈጸመ። ከኮሚቴ ውስጥ አንዱ ማለት ነው ግድያ ተፈጸመበት። ከዛ በኋላ ኮሚቴው እንግዲህ ወረዳውን ለቆ መሳደድ ሆነ ማለት ነው ስራው። እና በአጠቃላይ እኛ ጥያቄ ሌላ ምንም አይነት አጀንዳ የለውም። ባለንበት መብታችን ተከብሮልን ህገ መንግስቱ የሚሰጠን መብት ተከብሮልን እንደ ሰው ተቆጥረን እንኑር ነው። ይህን ጥያቄ ነው ያነሳ ነው። ሌላ ተጨማሪ ሌላ ጥያቄ የለም። ሌላ አጀንዳም የሌላ የምናስፈጽመው ነገርም የለም።
እንመጣባቸዋለን። እሺ ደስታ፣ እንዲሁ በአዲስ አበባም ከደራ ተመሳሳይ አይነት ችግርም ባይሆን ግን የህልውና አደጋ እንደተጋረጠባት ከዚህ በፊት ባልደራስም ሲገልጽ ነበር። በይፋም በመንግስት ከፍተኛ አመራሮች በተለይ በኦህዴድ ከፍተኛ አመራሮች የምናየውን በተለይ የአቶ ሽመልስ አብዲሳ ንግግር አዲስ አበባን የኦሮሞ ብቻ እናደርጋታለን፣ ካልሆነም ደግሞ የማትረባ ከተማ Irrelevant እናደርጋታለን የሚለው ንግግር፣ የአቶ ለማ መገርሳ የአዲስ አበባን የሕዝብ አሰፋፈር እንቀይራለን የሚለው ንግግር፣ በተደጋጋሚ ሌሎች የሚወጡ ንግግሮች፣ የራሳቸው የጠቅላይ ሚኒስትሩ የአብይ አህመድ ንግግርም ወደ ስልጣን ከመምጣታቸው ትንሽ ቀደም ብሎ 2010 ዓ.ም ላይ ለኦቢኤን ቴሌቪዥን በሰጡት ቃለ መጠይቅ አዲስ አበባን ከነፍጠኛ ነፃ እናወጣታለን የሚል የኦሮምኛ ንግግራቸው ተተርጉሞ በተለያዩ ማህበራዊ መገናኛ ብዙሃኖችም ጭምር ሲሰራጭ ነበር። ከዛ በኋላም ወደ ስልጣን እንደመጡ ተግባራዊ እንቅስቃሴያቸው ያንኑ ነው እያየ ነው የነበረው። ለምሳሌ የቋንቋ ፖሊሲ ብለው አወጡ። ወደ አምስት ቋንቋዎች አፋርኛ፣ ሶማሌኛ፣ ትግርኛን ጨምረው ነበር ያወጡት። ግን እሳቸው የሚጽፉት፣ መጽሐፋቸውን የሚጽፉት፣ ማህበራዊ ሚዲያቸው ላይ የሚጽፉት፣ ንግግር የሚያደርጉት በአማርኛና በኦሮምኛ ብቻ ነው። ስለዚህ ኦሮምኛን ከፍ የማድረግ ሌሎቹን ትቶ አይነት እንቅስቃሴዎች ይታያሉ። ለምን ሌሎቹንም አልተናገሩም አልቻሉም እያልኩ አይደለም። ነገር ግን የሚችሏቸው ሌሎች ቋንቋዎችም እንዳሉ እናውቃለን። በዛ ላይ በሚችሉት ብቻ አይደለም መናገር ያለባቸው፣ ጠቅላይ ሚኒስትር እስከሆኑ ድረስ አስተርጉመውም ለሁሉም ቋንቋዎች እኩል እድል የመስጠት ግዴታ እንዳለባቸው ይታወቃል። ይህንን እንደ አብነት ነው እንጂ ያነሳሁት ሌሎችም በርካታ ምሳሌዎችን መጥቀስ ይቻላል። ከተማ ውስጥ በተደጋጋሚ በተጠየቁበት ጊዜም ስለ ከተማዋ ባለቤትነት፣ ስለ ከተማዋ ታሪካዊ ዳራ በተመለከተ በግል አወራቸዋለሁ እያሉ ነበር ጋዜጠኞችንም የሚያልፉት እና ነገር ግን የአዲስ አበባ ጉዳይ የአንድ ጋዜጠኛና የአብይ አህመድ የግል ጉዳይ ብቻም አልነበረም፣ የመላው ኢትዮጵያ ጉዳይ ነው። እና እንዴት ነው እናንተ በተለይ በክፍለ ከተማ ደረጃም አደረጃጀቶችን እንደምትሰሩ አውቃለሁና እርስዎ የሚመሩት ምን አይነት እንቅስቃሴዎች ነው እየተደረጉ ያሉት? ይህንን ምርጫስ እንዴት ለመቀላቀል እየተዘጋጃችሁ ነው ያለው? ጥቅል ነገሮችን ብናይ እንደመነሻ።
Okay፣ አመሰግናለሁ። I think መጀመሪያ ወደ ዋናው point ወይም ወቅታዊው የአዲስ አበባ ችግሮች ከመግባታችን በፊት ታሪካዊ የአዲስ አበባ አመጣጥን ሁኔታ ማየቱ መልካም ይመስለኛል።
በጣም ሰፊ ስለሚሆን አጠር አድርገን
ያ አጠር አድርገን just ብናየው ጥሩ ይመስለኛል። ምንድነው በአጠቃላይ ኢትዮጵያ በታሪኳ ስናይ፣ ታሪካዊ አመጣጧን ስናይ ሶስት ማዕከላዊ ከተሞችን መስርታለች። ከአክሱም ይጀምራል። ከዛ በኋላ ወደ ላሊበላ ይመጣል። ከዚህ የሚቀጥልና ደግሞ ጎንደር አለ። ከዛ በመቀጠል አራተኛው ቋሚ የማዕከላዊ መንግስት መቀመጫ ሆና ስታገለግል የቆየችው አዲስ አበባ መሆኗ ይታወቃል። የአዲስ አበባን አመጣጥ ስናይ normally አዲስ አበባ መሰረት የሚያደርገው መነሻው የንግስት ጣይቱ 1886 ላይ መሰረት ቢያደርግም ማለት ነው። አቆጣጠሩ በሙሉ እንደ አውሮፓ አቆጣጠር ነው የሚሆነው። ቢሆንም ከዛ በፊት ግን በ medieval Ethiopian ታሪክ ወቅት እነ ንጉስ ዳዊት በረራ በምትባል ከተማ ስም አዲስ አበባ የኢትዮጵያ መቀመጫ፣ ፖለቲካ መቀመጫ እንደነበረች የሚታወስ ነው። ይህ ታሪክ የሚዘክረው ነገር ነው። ስለዚህ በዛ ሰዓት የነበሩ የማህበረሰብ group ኦች እዚህ አዲስ አበባ አካባቢ ይኖሩ የነበሩት በተለይ እንደነ አማራ፣ እንደነ ጋፋት፣ ጉራጌ የመሳሰሉ ማህበረሰቦች ነበሩ። በኋላ ግን እንደምታውቁት 16ኛው ክፍለ ዘመን ላይ ኢትዮጵያ እንደ አገር ሁለት ዋና ዋና እንቅስቃሴዎችን አካሂዳለች። አንደኛው የህዝብ እንቅስቃሴ movement የሚባል ነው። የኦሮሞ population movement የሚባለው ነው። ሁለተኛው ደግሞ ያው የአህመድ ግራኝ ጦርነት ነው። So የሁለቱም የኦሮሞ population movement ኡም ሆነ የአህመድ ግራኝ ጦርነት በአዲስ አበባ ላይ ይህ ነው የማይባል ተጽዕኖ አሳድሮ ያረፈበት ሁኔታ ነበር ማለት ነው። So በዚህ ምክንያት ምንድነው በተለይ የኦሮሞ population movement አዲስ አበባ ላይ የነበረውን early ወይም ደግሞ መጀመሪያ settlers የምንላቸው ነዋሪዎችን push በማድረግ አካባቢው በኦሮሞች መያዝ የቻለበት ሁኔታ ነበረ ማለት ነው። So ይህ ሁኔታ እንግዲህ ምን ሆነ ማለት ነው? መጀመሪያ ላይ የነበሩ ነዋሪዎች በመገፋት later የሚመጡ ነዋሪዎች ከተማዋ ላይ መስፈር የጀመሩበትን ሁኔታ ያመቻቸበት ሁኔታ ነበር ማለት ነው። So የአህመድ ግራኝ ጦርነትም አዲስ አበባን ወይም ደግሞ በዛ ሰዓት በረራ ነበር የምትባለው ከተማዋ በዛ ሰዓት ከባድ ተጽዕኖ ያሳደረበት ሁኔታ ነበር። አህመድ ግራኝ በጦርነቱ እንደምናውቀው ምንድነው ያገኙትን ነገር ብቻ I mean ሙሉ ለሙሉ እያጠፉ የሄዱበት ሁኔታ ነበረ። ስለዚህ ቤተክርስቲያኖች በብዛት ጠፍተዋል። የተለያዩ ከተማ ውስጥ የነበሩ የተለያዩ እንትኖች Destruct የተደረጉበት ሁኔታ ነበረ ማለት ነው በአህመድ ግራኝ። ስለዚህ ሁለቱም impact አሳድረዋል ከተማዋ ላይ ማለት ነው፣ እዚህ በረራ ከተማ ላይ ማለት ነው። So በአጠቃላይ በዚህ አይነት ሁኔታ 16ኛው century እንትን ካለ በኋላ ምንድነው አዲስ population settlement result እንዲሆን ተደርጓል ማለት ነው። ይሄ የኦሮሞ population የፈጠረው እንትን ማለት ነው፣ የ demographic change በተወሰነ ደረጃ። ስለዚህ ምንድነው ኦሮሞዎች አካባቢ settle ማድረግ የቻሉበት ሁኔታ ነበረ። በዚህ ሁኔታ እያለ ያው የ Gondarian period አለቀና ዘመነ መሳፍንት እንደምናውቀው ሲጠናቀቅ ቴዎድሮስ ወደ ስልጣን ከመጡ በኋላ የኢትዮጵያ ማዕከላዊ መንግስት እንደገና መምጣት ጀመረ ማለት ነው። So በቴዎድሮስ የተጀመረው ማዕከላዊ መንግስት ያው እንደምናውቀው more of ሰሜን ላይ መሰረት ያደረገ ነበረ። በኋላ ሸዋም ደግሞ በምኒልክ ቅድመ አያት በንጉሥ ሳህለስላሴ እንደዚሁም ደግሞ በምኒልክ አባት ኃይለ መለኮት ጠንካራ የሆነችበት ሁኔታ ነበረ። So ምንድነው በብዛት ሸዋ autonomous kingdom ስትሆን ሰሜን ክፍሉን ማዕከል አድርጋ ነው። በተለይ እነ መንዝ አካባቢ እነ ቡልጋን ማዕከል አድርገው የተቋቋሙበት ሁኔታ ስለነበረ በኋላ ምኒልክ ወደ ስልጣን ሲመጡ ለማሳጠር immediately ምንድን ነው ያደረጉት? ከአንኮበር ነበር መነሻቸው ማለት ነው። So አንኮበርን መሰረት አድርገው just ወደ ሸዋ በመስፋፋት ባሉበት ሁኔታ ላይ አዲስ አበባን እንደገና strategically important ስለነበረች በዚህ መሰረት እንጦጦ ላይ መጥተው settle ማድረግ የቻሉበት ሁኔታ ነበረ። ለመቀመጫነት መያዝ የቻሉበት ሁኔታ ነበር። በኋላ በ Empress ጣይቱ አማካኝነት ቤተ መንግስቱ ወደ ፍልውሃ የወረደበት ሁኔታ ነበረ። So እስከዚህ ድረስ ያለው የአዲስ አበባ ታሪክ የራሱ የሆነ ውጣ ውረድ የነበረ ሁኔታ ነበር ማለት ነው። So እንግዲህ በረራ የምትባለዋ በዳግም አዲስ አበባነት 1886 ላይ መመስረቷን የሚያሳየን ታሪካዊ document ኦች አሉን ማለት ነው። ይህን መሰረት አድርጎ እንግዲህ አዲስ አበባ ከዚህ ሰዓት ጀምሮ የራሷ የሆነ socio economic and political development ያሳየችበት ሁኔታ ነበረ። Progress ኡ አለ በዛ ውስጥ ማለት ነው፣ ያለፈበት ሁኔታ አለ። ሆኖም ግን በተለይ በሚኒሊክ that much strong የሆነ change ባያሳይም በጣሊያን እንደምናውቀው 1935 36 ላይ ኢትዮጵያ በጣሊያን ከተወረረች በኋላ እንደገና ደግሞ በጣሊያኖች እጅ ስትወድቅ እንደምናውቀው ምንድነው ጣሊያን ምስራቅ አፍሪካ ላይ ታላቅ የጣሊያን empire መመስረት አለብኝ የሚል አጀንዳ ስለነበራት አዲስ አበባ የሁሉም የጣሊያን የምስራቅ አፍሪካ መናኸሪያ ወይም የፖለቲካ መቀመጫ ሆና ስታገለግል የቆየችበት ሁኔታ ነበረ። በዚህም ወቅት ብዙ አይነት socio economic and political development ኦች በተወሰነ ደረጃ ከተማዋ ላይ የታዩበት ሁኔታ ነበረ ማለት ነው። በዚህም ሁኔታ ከ5 ዓመት በኋላ እንደምናውቀው ኢትዮጵያ ነፃነቷን አገኘች። በውስጣዊም በውጫዊም ትግል ወይም ደግሞ combination of factors ማለት ነው። ነፃነቷን ካገኘች በኋላ አዲስ አበባ ምንድነው በፊት ራሷን የቻለች አስተዳደር ስለነበረች ወደ ነበረችበት አስተዳደር 14ተኛ ክፍለ ሀገር ሆና በንጉሱ እንድትተዳደር የተደረገበት ሁኔታ ነበረ። So እዚህ ጋር አንድ ነገር ልናሰምር የሚገባው ምንድን ነው? በዛ ሰዓት እያንዳንዱ ክፍለ I mean አውራጃዎች ከተለያዩ ቦታዎች የራሳቸው ምኖች መቀመጫ ነበራቸው እዚህ አዲስ አበባ ላይ ማለት ነው። ይህ ማለት አዲስ አበባ የአንድ ብሔር ወይም የአንድ አካል ሳትሆን የሁሉም የኢትዮጵያዎች መኖሪያ መቀመጫም እንደሆነ የሚያሳየን ታሪካዊ ይዘት ወይም ደግሞ መረጃ አለን ማለት ነው። ልናሰምርበት የሚገባው ነገር ይሄ ነው። So ምንድን ነው ግብር even ለንጉሱ የሚከፍሉት እዚህ ባሉ እንትኖች ነበረ ማለት ነው። እያንዳንዱ ውክልና ያለው በኋላ በዚህ አይነት ሁኔታ ቀጠለ። አዲስ አበባ እንደ 14ተኛ ክፍለ አውራጃም ከቀጠለች በኋላ ያው እንደምናውቀው ንጉሱ ወደቁ። ንጉሱም ከወደቁ በኋላ የ military ው regime ከመጣ በኋላ military ው regime ም የንጉሱን ያስቀጠለው እንደ 14ተኛ ክፍለ አህጉራት ሆና I mean አውራጃ ሆና የቀጠለችበት ሁኔታ ነበር ማለት ነው አዲስ አበባ። Then በዚሁ ቀጠለና 1981 almost ይሄ ማለት ወቅቱ ምንድን ነው ደርግ ሊወድቅ ያለበት፣ ትህነግ ደግሞ ከጫካ ወደ አዲስ አበባ ልትገባ ያሰፈሰበችበት ወቅት ነበረ። እስከዚህ ድረስ የነበረው አጠቃላይ የአዲስ አበባ ይዘት ምንድን ነው? ራሷን የቻለች ግዛት ሆና የምትተዳደርበት ሁኔታ ነበረ ማለት ነው። ታሪካዊ አመጣጡን ስናየው ማለት ነው። በኋላ 1983 ያው እንደምናውቀው ትህነግ ከጫካ ከገባች በኋላ አዲስ አበባን ተቆጣጠረች። ከተቆጣጠረችም በኋላ ምንድን ነው ሙሉ ለሙሉ አዲስ አበባን የመጨፍለቅ ስራ አልተሰራም። እስከዛ ምንድነው እንደምናውቀው ከ1983 እስከ 87 ድረስ ይህ transitional government የሚሉት የሽግግር መንግስት የሚሉትን ነው ያቋቋሙት። በሽግግሩ መንግስትም አዲስ አበባ እንደ 14ተኛ ክፍለ ያ ክልል 14 ተብላ የተጠራችበት ሁኔታ ነበረ።
ክልል 14ተኛ።
So ይህ የሚያሳየው ምንድነው? አሁንም በህገ መንግስቱም ሆነ በምን አዲስ አበባ በራሷ አንድ ራሱን የቻለ አስተዳደር መሆኗን የሚገልጽ ነገር አለ ማለት ነው። በኋላ ግን ምንድነው ወያኔ ባላት hidden motive ማለት ነው አዲስ አበባን ሙሉ ለሙሉ ወደ የማይሆን promise ማለት ነው ለኦነግ በመግባት አዲስ አበባን just ለኦሮሞ ልዩ ጥቅም እንደምትሰጥ አድርገው በማዕከላዊ በፌዴራል መንግስት ስር ጨፍልቀው በማስገባት ከዚህ ሰዓት ጀምሮ አዲስ አበባ በራሷ ተዳድራ የምታውቅበት ወቅት ወይም ጊዜ አልነበረም ማለት ነው። ስለዚህ አዲስ አበባ በራሷ ባለመተዳደሯ ብዙ ለብዙ ወይም ለዘርፈ ብዙ socio economic and political ችግሮች ተጋፋጭ ነበረች ማለት ነው። ወይም ደግሞ ተዳርጋ የቆየችበት ሁኔታ ነበር ማለት ነው። So 1997 እንደምናውቀው በተለይ ይሄ ታሪካዊ ምርጫ ነው። በኢትዮጵያ ታሪክ ህዝቦች ለውጥ ይመጣል ብለው የጠበቁበት፣ በዝናብ በሌሊት ወጥተው የተሰለፉበት፣ በድምፃቸው የማይፈልጉትን ፓርቲን በማሸነፍ ራሳቸውን በራሳቸው ለማስተዳደር የሚያስችላቸውን ኃይል ለመምረጥ ባደረጉት እንቅስቃሴ ላይ አዲስ አበባ ዋናውን አስተዋጽኦ የያዘች ነበረች ማለት ነው። ብዙ ብዙ የአዲስ አበባ ህዝብ በነቂስ ወጥቶ የሚፈልገውን ፓርቲ ለመምረጥ ከፍተኛ የሆነ አስተዋጽኦ ያደረገበት ሁኔታ እንደሆነ የቅርብ ጊዜ ታሪካችን ነው ማለት ነው። ሆኖም ግን ያው yeah okay።
ጥሩ፣ ወደ ወቅታዊ ጉዳዮች እንመለስበታለን። ስለሺ ወደ እርስዎ ልመለስ። አሁን ላይ የደራ ህዝብ አማራዊ ማንነት ቢኖረውም የሚኖረው ግን በኦሮሚያ መስተዳድር ስር ነው እና የኦሮሚያ መስተዳድር የራሱ የኦሮምኛ ቋንቋ አለው፣ የራሱ የትምህርት አሰጣጥ ፖሊሲም አለው። ክልሎችም የራሳቸውን የትምህርት ፖሊሲዎች እስከሚያወጡ ድረስ እስከ ስምንተኛ ክፍል እሱ የሚገዛው በዛ ነው እና ይሄ የፈጠረበት ችግር ይኖራል እስካሁን ባለው እንቅስቃሴ በተለይ በማህበራዊ ግንኙነቱ የመንግስት መስሪያ ቤቶች ጋር ሄዶ አገልግሎት ለማግኘት ከሚያደርጉት እንቅስቃሴ አንፃር የደራ ህዝብ ላይ የፈጠረበት ማንነታዊ ችግር አለ። ቀደም ሲል በጥቅሉ ስላየነው ይሄንን ደግሞ ዘርዘር አድርገን ብናየው።
ጥሩ። አዎ በትክክል ቅድም ሳልገልጽ ያለፍኩት አንድ አጠቃላይ የደራን ዲሞግራፊያዊ ሁኔታ የሚገልጽ ነገር ትንሽ ጠቆም ለማድረግ ነው። በ99 ዓመተ ምህረት በ1999 ዓመተ ምህረት ህዝብና ቤት ቆጠራ ተደርጓል። የህዝብና ቤት ቆጠራ እንግዲህ ያው በማን እንደተደረገ ግልጽ ነው። ግን ያም ሆኖ እያለ አሁን check ማድረግ የሚቻለው Statistical Agency website ላይ 60.6%፣ 60.69% አማራ፣ 39.2928% ኦሮሞ አለ ብሎ ነው የሚያውቅ Statistical Agency። እንግዲህ በማን እንደተቆጠረ ጥያቄ ውስጥ ሆኖ ማለት ነው። እና አባዱላ በወቅቱ ያችን ወረዳ በጣም ልዩ interest ኖሯቸው ሲንቀሳቀሱበት ነበረ። ያው የቁጥር መፋለስ እንደሚኖር ግምት ውስጥ ተገብቶ ነው። አጠቃላይ እንግዲህ አሁን ያለውን ወቅታዊ ሁኔታና ደራ በኦሮሚያ ከመካለሏ ጀምሮ የነበረውን ህዝባዊ ቀውስ ማለት የተማረው በቋንቋ ላይ በፍትህ ላይ አጠቃላይ ያለውን ነገር ለማስቀመጥ እሞክራለሁ። ዋናው አስተዳደራዊ መዋቅር ላይ ያለው በደል ነው። ዋናው ትልቁ ነገር ማለት ነው። አስተዳደራዊ ያለው በደል ማለት ለምሳሌ በቋንቋ ብንወስድ እዛ ወረዳ ላይ ትምህርት ቤቶች በአማርኛም በኦሮምኛም ተከፍተዋል፣ የተወሰኑ ቦታዎች ማለት ነው አሉ። ነገር ግን በነዛ ትምህርት ቤቶች የሚመደቡ መምህራን አማርኛም በደንብ የማይችሉ ናቸው። አማርኛ መምህር ተብሎ ተመድቦ ከወለጋ ወይ ከአርሲ ይመጣል። አማርኛን እሱ አያውቅም። አማርኛ መምህር ተብሎ ነው የተመደበ። ግን አማርኛን ለምዶ ነው እንጂ አማርኛን አስተምሮ አይደለም የሚሄድ ከትምህርት ቤት።
የሚያስተምሯቸው ተማሪዎች ደግሞ በአማርኛ አፋቸውን የፈቱ።
በአማርኛ አፋቸውን የፈቱ ኦሮምኛ የሚባል አንድ ቃላት ራሱ ሰምተው የማያውቁ ልጆች ናቸው። እንግዲህ ይህ እያለ በብዙ ውጣ ውረድ ተማሪዎች ተምረው ዩኒቨርሲቲ ተመርቀው የሆነ ደረጃ ላይ ይደርሳሉ። ዩኒቨርሲቲ ተመርቀው ሲሄዱ ወረዳው ላይ መቀጠር አይቻልም። ምክንያቱም ወረዳው ላይ ለመቀጠር ኦሮምኛ ቋንቋ መቻል አለብህ። ከመጀመሪያውኑ ማስታወቂያው ሲወጣ vacancy ሲለጠፍ ኦሮምኛ ቋንቋ ማንበብ፣ መጻፍ፣ መናገር የሚችል ይላል። ይገድባል ማለት ነው እዛ ላይ። ምክንያቱም የክልሉ ህገ መንግስት ምን ይላል? የኦሮሞ ማህበረሰብ ብቻ እውቅና የሰጠ ነው። እዛ የሚኖርን ለምሳሌ በኦሮሚያ ክልል ውስጥ የሚኖርን ከ15 ከ20 ሚሊዮን የሚልቅን አማራ ወይ ደግሞ ሌላው ጉራጌ ወላይታውን እውቅና የማይሰጥ ነው ህገ መንግስቱ በራሱ ማለት ነው ችግሩ። ከዛ የመነጨ ችግር ስራ ሲወጣ ኦሮምኛ
እንደውም መታወቂያም ሲሰጡ የቀበሌ መታወቂያቸው ላይ ጉራጌ ከሆኑ ጉራጌ ተብሎ እንዲጻፍ አይፈቀድም። አማራም ከሆኑ አማራ ተብሎ እንዲጻፍ አይፈቀድም።
አይፈቀድም።
ከሌላ ብሔር የተወለዱ ቢሆኑም በኦሮሚያ ክልል ውስጥ እስከኖሩ ድረስና መታወቂያውን የሚሰጠው ያ ክልል እስከሆነ ድረስ ብሔራቸው ኦሮሞ ተብሎ ነው የሚጻፈው።
አዎ፣ ይሄ እንግዲህ ምንድን ነው የህዝብ ቁጥርን ከፍ የማድረግ ነው። የሌላ ብሔርን ህዝብ ራሱ ቁጥር ውስጥ አካቶ ህዝብ የኦሮሞን ህዝብ ቁጥር በማነው በኢትዮጵያ ውስጥ ከፍ አድርጎ የማሳየት አቅጣጫ ነው ይሄን የሚጠቀሙበት። ዞሮ ዞሮ ደራ ላይ መቀጠር አይቻልም። አንዳንድ ቦታዎች የእኛ ልጆች የተቀጠሩ ይኖራሉ በተለያየ መንገድ አለ አይደለ፣ በመግባባት ወይ በመቀራረብ በሆነ means የገቡ ጥቂት ልጆች ሊኖሩ ይችላሉ። ነገር ግን አጠቃላይ ወረዳው መዋቅር ፖለቲካውን ምኑን ሁሉን ነገር ልማቱን የሚያንቀሳቅስ የሚመራ አንድም እንግዲህ ይሄ ቁጥር 60 ምናምን percent አማራ አለ ብሎ ራሱ መንግስት አምኖ በተቀመጠበት ሁኔታ የአማራው ተሳትፎ ወደ ዜሮ የተጠጋ ነው ማለት ይቻላል። ሌላው ፍርድ ቤት ላይ አንድ ሰው በራሱ ቋንቋ የመናገር፣ በራሱ ቋንቋ በደሉን የመናገር የመከራከር መብት አለው ነው የሚል ህገ መንግስቱ ማለት ነው። ነገር ግን ከመጀመሪያ ጀምሮ ክስ ለመክሰስ ስትፈልግ ወይ ደግሞ ተከሰህ መልስ ለመስጠት ስትፈልግ ወደ ፍርድ ቤት ስትሄድ ኦሮምኛ ማጻፍ አለብህ። በአማርኛ ጽፈህ በአካባቢህ ወይ በሆነ እንትን ጽፈህ የሄድከውን ክስ በኦሮምኛ መተርጎም አለበት ተብለህ ትመለሳለህ። ለዛ ትርጉም እስከ 1,000 ብር ከ1,000 ምናምን ብር ጀምሮ ወጪ ይወጣል ማለት ነው ለዛ ትርጉም። ከዛ በኋላ ወደ ፍርድ ቤት ስትሄድ ኦሮምኛ ነው መናገር ያለበት ግዴታ ማለት ነው፣ ክርክሩ ነው። ያ ነገር በጣም ከፍተኛ ተጽዕኖ አለው። ያ ነገር የሚወልደው ነገር ምንድን ነው? ሰው ተከራክሮ በራሱ ቋንቋ ተከራክሮ ረቶ ወይ ደግሞ ተረቶ ፍትህን ማግኘት ስለማይችል ህዝቡ በፍትህ ተቋማት ላይ አመኔታ የለውም። ስለዚህ ወዴት ይሄዳል? እኔ ወደ ፍርድ ቤት ሄጄ በደሌን መንግስት እንትን ከሚልልኝ ይልቅ እዚሁ በጉልበት የሆነ ነገር ማድረግ አለብኝ፣ የበደለኝን አካል በጉልበት አጸፋ መመለስ አለብኝ ወደሚል ድምዳሜ ሄዷል ማህበረሰቡ ማለት ነው። ሌላው ፖለቲካዊ ጉዳይ ነው። ፖለቲካዊ ጉዳይ እንግዲህ ፖለቲካ በዚህ ዘመን በተለይ እንደ አፍሪካ በተለይ ደግሞ እንደ ኢትዮጵያ የፖለቲካ መገፋፋቱና ሽኩቻው በበዛበት ሀገር ሁሉ ነገር ሆኗል። ፖለቲካ ሁሉ ነገር የፖለቲካ ተሳትፎ ወሳኝ ነው ለአንድ ማህበረሰብ። አንድ ማህበረሰብ በፖለቲካ ካልተወከለ ውክልና ካላገኘ እንደሌለ ነው የሚቆጠር ማለት ይቻላል። እኛ ይህን ያክል ማህበረሰብ እዛ ወረዳ ላይ አማራ እያለ በክልል በወረዳ ምክር ቤት፣ በክልል ምክር ቤት፣ በህዝብ ተወካዮች ምክር ቤት አንድም ተወካይ የለንም። ተወካይ እንኳን አቅርቡ ብለው የጠየቁበት አጋጣሚ የለም። ሲቀጥል አንዳንድ የፖለቲካ ተሳትፎ ለማድረግ በዛው ባለው ጠባብ መንገድ እንኳን አንዳንድ የፖለቲካ ተሳትፎ ለማድረግ የሚንቀሳቀሱ ሰዎች ነበሩ፣ የኛ ሰዎች። እነሱን እየገፉ ከማውጣት በተለያየ ነገር እየፈረጁ ከፖለቲካው ተሳትፎ እንዲገለሉ ከማድረግ ውጭ እነዛን ወደዛ መጥተው አማራው መወከል አለበት ብለው የሚመቻች እንትን የለም። ስለዚህ ፖለቲካ ተሳትፎ ዜሮ ዜሮ ማለት ይቻላል፣ ዜሮ ነው። ከወረዳ ምክር ቤት ጀምሮ እስከ ህዝብ ተወካዮች ምክር ቤት ድረስ አማራው አልተወከለም። ይህ እንግዲህ በጣም ትልቅ ቀውስ ነው። ምክንያቱም እያንዳንዱ ነገር በጀት፣ ሁሉ ነገር ከፖለቲካ ነው የሚመነጭ።
የህዝብ ቁጥር እንዳለ ሆኖ ፖለቲከኞች ስለዛ ማህበረሰብ ልማት፣ ስለዛ ማህበረሰብ ፍትህ፣ ስለዛ ማህበረሰብ መጎሳቆል በተወከሉበት ቦታ ካልጮሁ፣ ካልተናገሩ ያ ህዝብ ተረስቷል ማለት ነው። ይሄ አንዱ ነው። ሌላው አጠቃላይ ወረዳው ላይ ያለው ሁኔታ እንግዲህ ኦሮሞም አማራም ቢኖር ቁጥሩ እንዳለ ሆኖ ከኦሮሞ ራሱ አብዛኛው ኦሮሞ የተበደለ ነው ማለት ይቻላል። ምክንያቱም ከመጀመሪያ ከወረዳ ጀምሮ እስከ ላይ ያለ ስልጣን በአንድ ሰንሰለት ይሄ በዘመድ አዝማድ፣ በአሚቻ፣ በአበልጅ የተሳሰረ አንድ ሰንሰለት ነው። በቃ አንድ ሰንሰለት ሆኖ ወረዳዋን የመዝረፍ፣ ወረዳዋን የማጎሳቆል እንጂ አይደለም አማራውን የመጥቀም ቀርቶ ኦሮሞውን እዛው እዚሁ እንግዲህ ደራ ማለት ከአዲስ አበባ 220 ምናምን ኪሎ ሜትር ናት። እዚሁ አዲስ አበባ ቅርብ፣ እዚሁ አዲስ አበባ አፍንጫ ላይ ያለች ወረዳ ናት። ነገር ግን ደራ ላይ ስትሄድ በልማቱ ላይ ስናየው በዚህ ክፍለ ዘመን ያለ አይመስልም። ከዚህ ደራ ለመሄድ 220 ኪሎ ሜትር በመኪና ከዚህ ከአዲስ አበባ ተነስተ ጠዋት ለመሄድ እዛ 10:30 11 ሰዓት ነው የምትገባው። አስበው እንግዲህ ከዚህ ባህር ዳር 500 ምናምን ኪሎ ሜትር 8 ሰዓት ላይ እየተገባ ነው። ይሄ የሆነው ምንድነው? መንገዱ በጣም የተበላሸ፣ ጭራሽ ያልተሰራ የወደመ መንገድ ነው። በዛ መንገድ ላይ ነው የሚሰራ። ይህ ደግሞ ነገሮችን አጢኖ ለሚመለከትና እንዴት ሊሆን ቻለ ተብሎ ስናይ የደራ ልማት መቀማት ወይ ደግሞ ደራ እንዳትለማ ያለው ፍላጎት ከክልል ማለት ክልል ወረዳውን ከሚያስተዳድረው የኦሮሚያ ክልል አስተሳሰብ የመነጨ ነው። ሲጀመርም በተለያየ አጋጣሚዎች መድረክ ሲገኙ ጥያቄዎች ሲነሱ ከወረዳም ያሉ አንዳንድ እንደው ቅን የሆኑ አመራሮች ይኖራሉ እና ጥያቄዎች ሲያነሱ ደራ ለኛ ምናችን ነው? አንድ ቀን ወደ ወሎ ወይ ወደ መራቤቴ ወደ ምስራቅ ጎጃም ለሚካለል ለሚሄድ ህዝብ እኛ በቢሊዮን በሚሊዮን አውጥተን በጀት አናፈስም ነው የሚሏቸው። ብዙ ጊዜ ኦሮሚያ ክልል ውስጥ ሆኖ እየተዳደረ ነገር ግን ኦሮሞነቱ እነሱ ራሱ አያምኑም ማለት ነው። ለዛ ነው እንግዲህ መንገዱ
ከአንድ አመት ወይ ከ2 አመት በፊት የደራ ህዝብ የነበረበትን ፖለቲካዊና ማህበራዊ ችግሮች መነሻ በማድረግ ለውጥ መጣ ብሎ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ተደራራቢ ጥያቄዎችን ያቀርብ ነበርና ያን ጊዜ አቶ ለማ መገርሳም የክልሉ ርዕሰ መስተዳድር እያሉ ተወዳጅነትም ስለነበራቸው በለውጥ መንፈስ ስለነበር ሙሴ አሻጋሪ የሚባል ስም የተሰጣቸው ስለነበር የደራ ህዝብ ያንንም ተስፋ አድርጎ እሳቸው ሄደው እንዲያነጋግሩት ተደጋጋሚ ግፊቶችን አድርጎ ነበር እና በወቅቱ የኦሮሚያ ሰላምና ደህንነት ቢሮ ኃላፊ የነበሩት ከማል ገልቹ አቶ ለማንም ተክተው ወደ ደራ ሄደው የደራን ህዝብ ሰብስበው ያነጋግሩ ነበር እና በወቅቱ የስብሰባ አዳራሽ ውስጥ እሳቸው በኦሮመኛ ነበር ንግግር የሚያደርጉት። ግን የደራ ህዝብ ኦሮመኛ አይችልም፣ አይሰማም፣ አይናገርም፣ ሊያዳምጣቸው አልቻለም እና በአማርኛ እንዲናገሩ ሲጠይቃቸው በጣም ተበሳጭተው እንዴ ለምን ኦሮመኛ አትችሉም? ያላችሁት እኮ ኦሮሚያ ክልል ውስጥ ነው። እኛ ጆሮአችንን ተይዘን ነው አማርኛ የለመድነው። ስለዚህ አማርኛ መልመድ አለባቸው የሚል ንግግርም ተናግረው እንደነበር እና ከዛ በኋላ በዛ ተጸጽተው ከማል ገልቹ የአባገዳ ማህበር እንዲመሰረትና ከዚያን ጊዜ ጀምሮ እስካሁንም እንቅስቃሴ እየተደረገ እንደሆነ ሰምቼ ነበር። እሱን ጨምረን ብናየው።
እሺ ጥሩ። ይሄ የሆነው እንግዲህ ያው ለውጥ ተብሎ ከመጣ በኋላ የአማራ ማንነት አስመላሽ ኮሚቴ ተብሎ በህብረተሰቡ ተመርጦ እንቅስቃሴ እያደረገ ያለው ኮሚቴ ለውጡ እውነትም የእውነት ነው የሚል ግንዛቤ በመውሰድ ጥያቄዎችን በተለያየ ደረጃ ማቅረብ ጀምሮ ነበረ። ለኦሮሚያ ክልል ድርጅት ቢሮ፣ ለፕሬዚዳንት፣ በቃ አጠቃላይ ላለ ለሚመለከተው አካል ጥያቄዎችን ጫና አድርጎ በክትትል ማቅረብ ጀመረ። በዛ ወቅት ያን ጥያቄ ሲያቀርብ እዛ አካባቢ ደግሞ ይሄ ነገር ወደ ጫፍ እየወጣ መሆኑን ሲገነዘቡ የኦሮሞ የተወሰነ ኃይላት ተሰባስበው እንቅስቃሴ ጀመሩ። እንቅስቃሴ ጀምረው ያው ቅድም አንተ መጀመሪያ ላይ እንደገለጽከው ጀነራል ከማል ገልቹ ወደ ደራ ተላኩ። የክልሉ ፕሬዚዳንት አቶ ለማ መገርሳ በነበሩ ወቅት ደራ ያለውን አጠቃላይ ነባራዊ ሁኔታ እና ህዝቡ እያነሳ ያለውን ጥያቄ ተቀብለው እንዲመጡ መልእክት ተሰጥቷቸው ወደ ደራ ሄዱ። በወቅቱ እኔ እዛ አልነበርኩም፣ ግን ያለውን ሁኔታ በቦታው ላይ ያሉ ሰዎች እና እዛ እንቅስቃሴ ሲያደርጉ የነበሩ ሰዎች ሲገልጹልኝ መጀመሪያ ላይ ሄደው ጀማ የሚባል በረሃ አለ። ከዚህ ሲኬድ ወደ ጀማ ወንዝ የሚባል በረሃ አለ። እሱን ወጥተው ሰለልኩላ የሚባል ደጋማ ቦታ ላይ ሲደርሱ ሁሉም የኢትዮጵያ ቀይ፣ ቢጫ፣ አረንጓዴ ባንዲራ፣ አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዞ ጠበቃቸው፣ ተሰልፎ ማለት ነው እዛ የሚኖረው ማህበረሰብ። ከዛ በቃ ያኔውኑ ነው አሉ መቆጣት የጀመሩት። ወዴት ነው ይዛችሁኝ እየመጣችሁ ያላችሁት? ወደ አማራ ክልል ነው ወይስ ወዴት ነው? እኔ እየሄድኩ ያለው ከኦሮሚያ ክልል መስሎኝ ነው ያሉት። ከዛ በቃ እየተበሳጩ ሄዱ። ወረዳው ላይ ከደረሱ በኋላ በጣም ብዙ ቁጥር ያለው ህዝብ ነው እየጠበቃቸው የነበረው። እዛ ሲደርሱ ንግግር ተጀመረ። ያው ህዝቡን ማወያየት ሲጀመር በኦሮምኛ ነው የጀመሩት። በኦሮምኛ መነጋገር ሲጀምሩ ህብረተሰቡ መጮህ እና ቅሬታ መግለጽ ጀመረ። ተቃውሞ መግለጽ ሲጀምር ምንድን ነው ችግር አለ ወይ ብለው ሲጠይቁ፣ አዎ ችግር አለ፣ እኛ ኦሮምኛ አንሰማም፣ በአማርኛ ያነጋግሩን ብሎ ህብረተሰቡ ማቅረብ ጀመረ። እንዴት እንዲህ ሊሆን ይችላል ምናምን ብለው ራሳቸው ጀነራሉ ይበሳጩና እስኪ ቁጥሩ ማወቅ አለብኝ እጅ አውጡ ይሉና አማርኛ የምትችሉ ሰዎች እጃችሁን አውጡ ሲሉ በጣም በቃ ወደ ማለት ሁሉም በሚባል ደረጃ እጁን ያወጣል። ኦሮምኛ የምትችሉ አማርኛ የማትችሉ ሲባል የተወሰነ እጅ ያያሉ። ከዛ ይበሳጩና ሌላ ማወያየቱንም ቅሬታ መስማቱንም የሄዱበትን ነገር ሁሉ ትተው እዚህ ነገር ላይ ትኩረት ሰጥተው ለምን ኦሮምኛ አልለመዳችሁም? መልመድ ነበረባችሁ። እኛ አማርኛ የለመድነው ጆሮአችንን ተቆንጥጠን ነው፣ በግዴታ ነው አማርኛን የለመድነው። ለምንድን ነው ኦሮምኛ ያልለመዳችሁ እናንተ? ጥላቻ ስላደረባችሁ ነው የሚል ብስጭት የተሞላበት ንግግር ያደርጋሉ። ህዝቡም ተቃውሞውን ያሰማል። በቃ በዛ እነሱ ማለት ህዝቡም እነሱም ባልተግባቡበት መልኩ ያው በብስጭት ተለያይተው ወደ አዲስ አበባ ይመለሳሉ። ያው አዲስ አበባ ከተመለሱ በኋላ
እኔ እዚህ ላይ ወደ አዲስ አበባ እንመለስ እንቀጥላለን። ደስታ፣ ቀደም ሲል ያነሷቸው ጉዳዮች አሉ፣ በተለይ አዲስ አበባ ታሪካዊ ዳራዎችን በተመለከተና ፕሮፌሰር ሀብታሙ መንግስቴም በራራ ቀዳሚት አዲስ አበባ በተሰኘው መጽሐፋቸው ይህንኑ አረጋግጠዋል። ትልቅ ጥናታዊ መጽሐፍ ነው። ብዙ ተቀባይነትም እያገኘ ያለ መጽሐፍ ነው እና እዛ ላይ ይህንኑ አረጋግጠዋል። እና እሳቸው የሚሉት ምንድን ነው? ዳግማዊ ምኒልክ ወደ አዲስ አበባ የመጡት፣ አዲስ አበባን ማዕከላቸው ወደ ማድረግ የመጡት የአጼ ዳዊትን ከተማ በራራን ፍለጋ ነበር ሲመጡ የነበሩት። በራራም የጠፋችው አሁን እርስዎ እንዳሉት በኦሮሞ population movement እና በአህመድ ግራኝ የጥፋት እንቅስቃሴም ጭምር እንደሆነ ይገልጻሉ። በእርግጥ ይሄ የኦሮሞ population movement የሚለው ቃሉ በየጊዜው እየተቀያየረ የመጣና አንዳንዶች የኦሮሞ ወረራ ሲሉ ይገልጹታል፣ አንዳንዶች የኦሮሞ መስፋፋት ይሉታል። እኛ እንኳን የታሪክ ትምህርት ስንማር በእንግሊዝኛ መጽሐፍ ውስጥ የኦሮሞ population movement የሚል አለ፣ ኦሮሞ migration የሚል አለ። የትምህርት ስርዓቱ በየጊዜው ፖለቲካውን ተከትሎ እየተቀያየረ የመጣ ነው እና ቃሉን በዛ quotation ስር ትተነው፣ ነገር ግን አሁን መስፋፋት የምንበለው፣ ወረራ የምንበለው፣ ስደት የምንበለው በኦሮሞ እንቅስቃሴ እና በአህመድ ግራኝ እንቅስቃሴ እንደጠፋች፣ ነገር ግን ከዛ በፊት እንደተባለው ጋፋቶች፣ አማራዎች፣ ጉራጌዎች በስፋት ይኖሩበት እንደነበረ፣ ከሀገር ውስጥ ከውጭም ቢሆን በርካታ የውጭ ሀገር ነጋዴዎች፣ ሚስዮኖች ጭምር ይኖሩባት የነበረች ከተማ እንደነበረች በራራ በዛ ተገልጿል። እና ከዛ በኋላ ግን የመጣው ራስ ገዝ አስተዳደር ከመሆኗ ጋር ተያይዞ አሁንም እየተነሳ ያለው በተለይ የአጽመ ርስትነት ጉዳይ፣ የግዛቷ ጉዳይ ተጨምሮ የሚነሳ ነው። ወያኔ ወደ ስልጣን ከመምጣቱ በፊት ክልል 14 በነበረችበት ጊዜም ከዛም በፊት በነበረው ጊዜ ወደ 122 ሺህ ሄክታር ያህል ስፋት እንደነበራት አዲስ አበባ ይገለጻል። ከዛ በኋላ ግን ወደ 54 ሺህ ሄክታር አዲስ አበባ ከተማ አስተዳደር እንድትሆን ሲደረግ ወደ 54 ሺህ ሄክታር ብቻ ዝቅ እንድትል እንደተደረገ እና ሌሎቹ ከ54 ሺህ ውጭ ያሉት 124 ሺህ ሄክታር ውስጥ ሊካተቱ የሚችሉት አሁን የፊንፊኔ ዙሪያ የኦሮሚያ ልዩ ዞን በሚለው ዞን ውስጥ ተካተው እንደሚገኙ ጭምር ታሪካዊ ማስረጃዎች አሉ። ከዛ በኋላ ችግሮች እየተደራረቡ ነው የመጣው። እንግዲህ 54 ሺህ ሄክታሩም አሁን ቀጥሏል ማለት አይቻልም። የአዲስ አበባና የኦሮሚያ የወሰን ጉዳዮች ተብሎ አንድ ኮሚቴ ተዋቅሮ ነበር ጠቅላይ ሚኒስትር አብይ ወደ ስልጣን ከመምጣታቸው በፊትና እሳቸው ይመሩት የነበረ ነው ኦህዴድን ወክለው በወቅቱ። ያን ጊዜም ከ54 ሺህ ወደ 43 ሺህ ሄክታር ዝቅ እንድትልና በርካታ ወረዳዎች ከአዲስ አበባ ተለይተው የፊንፊኔ ዙሪያ የኦሮሚያ ልዩ ዞን ወደሚባለው ዞን ውስጥ እንዲካተቱ እቅዶች እንደነበሩ፣ አሁንም ቀስ በቀስ እየሄዱ እንደሆነ፣ በቅርቡ 14 ወረዳዎችን ወደዛ ለማካለል እንቅስቃሴ እየተጀመረ እንደሆነ እየሰማን ነበርና በአጠቃላይ እየመጡ ያሉ ችግሮች አሁንም አዲስ አበባን እንደ በራራ የማጥፋት አይነት ነው ብሎ መውሰድ ይቻላል። በተለይ የሽመልስ አብዲሳን ከተማዋ የኦሮሚያ ካልሆነች እናጠፋታለን የሚል ንግግር ከዚህ ጋር ጨምረን ብናየው።
Okay, thank you፣ አመሰግናለሁ። እውነት ነው። በአጠቃላይ ያለውን ነባራዊ ሁኔታ ስናየው በተለይ ላለፉት 30 ዓመታት አዲስ አበባ ከተማ ላይ እየሆነ ያለውን ነገር በሙሉ ስናየው ዞሮ ዞሮ እና ከ30ው ዓመት ደግሞ በተለይ የመጨረሻዋ ሶስቷን ዓመት ስናያት ማለት ነው ወደዛ አይነት ይዘት ነው እየወሰዱት ያሉት ማለት ነው። አቶ ሽመልስ አብዲሳም ከተናገሩት ነገር መሰረታዊ ነገር የምንወስደው ከተማዋ ላይ ብናሸንፍ እናሸንፋለን፣ ማሸነፍ ባንችል እንኳን ከተማዋን irrelevant ወይም ደግሞ ጥቅም የለሽ ከተማ እናደርጋታለን እና ሌሎች ብዙ ከተሞችን መመስረት እንችላለን እስከ ማለት ድረስ የተደረሰበት ዋናው ዓላማ እንግዲህ ልክ እንደ በረራ ሁሉ አዲስ አበባንም በማጥፋት ሌላ የኦሮሙማ ከተማ የመመስረት አባዜ እንዳለባቸው ነው። ስለዚህ እዚህ ጋር የሚያሳየው ከተማዋ ምንም እንኳን የአንድ ብሔር ባትሆንም የአንድ ብሔር ለማድረግ የማያሰልስ ጥረት እያደረጉ ያሉበት ሁኔታ ነው የሚታየው ማለት ነው። በተለያየ area በተለያየ ሁኔታ አሁን ከምናየው ነባራዊ ሁኔታ ማለት ነው። እያንዳንዳቸው ላይ እንመጣበታለን ትንሽ ቆየት ብለን። ግን ከዛ በፊት ቅድም በጠቃቀስካቸው ነገሮች ላይ እስኪ እንምጣ። 30 ዓመት ያህል አዲስ አበባ ከተማ ላይ የተሰራው ስራ በአጠቃላይ የፖለቲካ ሸፍጥ፣ የፖለቲካ ሴራ የአዲስ አበባ ሕዝብን በተለያዩ socio economy ና ፖለቲካ ጫና ላይ እንዴት እንደከተተው ማየት እንችላለን። ለምሳሌ ያክል ከ30 ዓመት በፊት አዲስ አበባ ቅድም ጠቃቅሰዋል እስከ 122 ሺህ ካሬ እንትን የነበራት ያ ሄክታር የነበራት ስፋት የነበራት ከተማ ናት። ትልቅ ከተማ ናት። ስለዚህ ይህንን ስናይ አሁን የኦሮሚያ ዙሪያ የምንላቸው ከተሞች በሙሉ የማናት የአዲስ አበባ part ነበሩ ማለት ነው፣ ወይም አካላቶች ነበሩ ማለት ነው። ከዚህ አንጻር ስናይ ስለዚህ ምንድን ነው አዲስ አበባ በኢኮኖሚ ራሷን መመገብ የምትችል ከተማ ነበረች ማለት ነው። ጥሩ ምሳሌ እኮ የነ ገፈርሳ ውሃን ማየት እንችላለን አይደል? የነሱ እነዚህ ነገሮች ስናይ በሙሉ ምንድን ነው በውሃም በምግብም በግብርናውም ዘርፍ ማለት ነው በሁሉም area ላይ አዲስ አበባ ራሷን መመገብ የምትችል ራሷን የቻለች አንድ ራሷን ማዕከል የምታደርግ ከተማ የነበረች ናት ማለት ነው። ስለዚህ በግብርናው፣ በኢንዱስትሪውም፣ በንግዱም በመሳሰሉ በ social በተለያዩ social service ኦችም ላይ ብናየው አዲስ አበባ ራሷን በራሷ ቀጥ አድርጋ መምራት የምትችል ከተማ የነበረች፣ በኋላ ግን በተደረገባት የፖለቲካ ሸፍጥ መሰረት ህዝቦቿ፣ ነዋሪዎቿ ለተለያዩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች እንዲወድቁ የተደረገበት ሁኔታ ነበር ማለት ነው። በተለይ በተለይ ደግሞ የ1997ቱን ምርጫ ተከትሎ የመጣው የወያኔ ወይም የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሸፍጥ ከተማዋ ወዳልሆነ ችግር እንድትገባ አድርጓታል። ይህ ምንድን ነው? በተለይ ምርጫውን እንደምታውቁት በቅንጅት ተሸነፍን ብለው ሙሉ ለሙሉ ተስፋ ሲቆርጡ ማድረግ የሚችሉት ልክ እንዳሁኑ ኦሮሙማው ምን ማድረግ ነበር? ከተማዋን ከጥቅም ውጭ ማድረግ ወይም ደግሞ ያሸነፈው ፓርቲ መጠቀሚያ እንዳትሆን የማድረግ ስራ ነበር ማለት ነው። ስለዚህ ምንድን ነው ሌላ ህጋዊ ከለላ በመፍጠር ከተማዋን ማጥፋት አይነት ነገር ነበረ። ለዚህም ደግሞ ምንድነው ከናዝሬት ወይም ናዝሬት ላይ የነበረው የኦሮሚያ ክልላዊ መንግስት መቀመጫ ቀጥታ ወደ አዲስ አበባ እንዲመጣና የኦሮሞ መናኸሪያ ናት ብሎ አዲስ አበባን ቀጥታ የመጨፍለቅ ስራ፣ የራሷን ነፃነት የማሳጣት፣ ስለዚህ ከ self determination ወይም ከ self rule system ውስጥ የማውጣት ስራ የተሰራበት ሁኔታ ነበር ማለት ነው። ከዚህ ሰዓት ጀምሮ ስለዚህ ጫናው እጅግ በጣም ከባድ ነበረ።
የአዲስ አበባ ሕዝብ ስራ ማጣት ብቻ አይደለም፣ ለተለያዩ የኢኮኖሚ ችግር ተጋፋጭ እንዲሆን፣ ወጣቱ ስራ አጥ ሆኖ በየቦታው አልባሌ ነገሮችን እያከናወነ እንዲውል ያደረጉበት ሁኔታ ነበረ። ስለዚህ ምንድን ነው እንዲያውም የሚሰጡት ልዩ ስም አለ ለአዲስ አበባ ወጣት፣ የአዲስ አበባ ወጣት ምን ያውቃል ጫት ከመቃም ውጪ አይነት ነገር። ስለዚህ ያ አደገኛ ቦዘኔ የሚል ሁሉ አስከፊ ያ ቃላቶችን እየሰጡ just ነዋሪውን ለማይሆን እንትን የዳረጉበት ሁኔታ ነበር ማለት ነው።
አደገኛ ቦዘኔ
በአጠቃላይ so እነኚህ ነገሮች ቀጠሉ። ያው የሚታወቅ ነው። ከ97 በኋላም ትግሉ ቀጥሏል። የኢትዮጵያ ሕዝብ በተለያየ አቅጣጫ ትግሉን አጧጥፎ መጨረሻ ላይ እንደምናውቀው የትህነግ የጫካው መንግስት ለአንዴና ለመጨረሻ ጊዜ ተንኮታኩቶ የወደቀበት ሁኔታ ነበረ። መላው የኢትዮጵያ ሕዝብ ባደረገው ተጋድሎ ማለት ነው። እንግዲህ ከዛ በኋላ እናሻግራችኋለን ብሎ የመጣው መንግስት ነው እንግዲህ አሁን ደግሞ አደገኛ የሆነብን ማለት ነው። Even more than ትህነግ ከሰራችው በላይ አዲስ አበባ ላይ እየሰራ ያለውና አዲስ አበባን ወደማይሆን አቅጣጫ ወደ ማጥፋት context እየሄደ ያለበት ሁኔታ ያለው ማለት ነው። So በዚህ ሁኔታ ላይ እያለ ነው እንግዲህ እንደምታውቁት ያው መጀመሪያ ላይ እና በእነ አቶ እስክንድር ነጋ የሚመራው የሰብአዊ መብት ተሟጋች ነበር። እንደምታውቁት አዲስ አበባ ላይ አንድ ፓርቲ አለ ብለን የምናስበው ምናልባትም ኢዜማ ነበረ። ስለዚህ ኢዜማ ሙሉ ኃላፊነቱን ወስዶ ከተማዋ ላይ ብዙ ይሰራል፣ እኛ ደግሞ በሰብአዊ መብት ላይ እንትን እንላለን የሚል አስተሳሰብ ነበራቸው። አሁን የባልደራስ በዛ መሰረት ማለት ነው።
የቀድሞ ግንቦት ሰባት መንፈስ ማለት ነው።
በኋላ ግን ሁኔታው ሁሉ ተቀየረ። እንዲያውም ኢዜማዎች የመሞዳሞድና ወደ እናሻግራቸዋለሁ ወደሚለው መንግስት philosophy ወይም ደግሞ principle ሙሉ ለሙሉ የገቡበት ሁኔታና የከተማዋን ታሪካዊ ይዘትም ሆነ የህዝቡን ችግር share በማድረግ ለማሸጋገር ወይም ደግሞ ለመታገል ራሳቸውን ready ማድረግ አልተቻለም። በዚህ መሰረት እንደምታውቁት እንግዲህ እስክንድር ነጋና ጥቂት ጓደኞቹ አንድ ላይ በመሆን ባልደራስ ለእውነተኛ ዲሞክራሲን ማቋቋም የተቻለበት ሁኔታ ነበረ ማለት ነው። ስለዚህ ባልደራስ ለእውነተኛ ዲሞክራሲ እንደ ፓርቲ አዲስ አበባ ላይ ማዕከል አድርጎ ሲቋቋም ዋናውና መሰረታዊ ነገሩ ምንድነው? የአዲስ አበባዎችን ድምፅ መሆን ነው ማለት ነው። ለአዲስ አበባዎች ድምፅ መሆን ነው። ምክንያቱም በተለያዩ socio economy and political ችግሮች የተወሳሰበ የ30 ዓመት ችግር ይዞ የመጣበት ሁኔታ ስለነበረ ከነኚህ ችግሮች በምን አይነት መንገድ ነው እንትን የምናደርገው? ከዛም በተጨማሪ በተለይ የመጨረሻዎቹ 3 ዓመታት ላይ ካያችሁ በተለይ የነ ዶክተር አብይ አሻጋሪው መንግስት ከመጣ በኋላ አዲስ አበባ ከመቼውም በላይ የብዙ ችግር ሰለባ የሆነችበት ሁኔታ ነበረ። እንደምታውቁት ኮንዶሚኒየም በተለይ ዶክተር I mean ኢንጂነር ታከለ ኡማ በነበሩበት ሰዓት የአዲስ አበባ ከንቲባ አዲስ አበባ ላይ ያሉ የአዲስ አበባ ሕዝብ ማሰብ ይቻላል እንግዲህ።
ታከለ ኡማ። ጥሩ፣ በዝርዝር እንመጣባቸዋለን እነዚህን ችግሮች። ደራ ላይ ከከማል ገልቹ ጋር የተጀመረው እንቅስቃሴ ወደ አዲስ አበባ እየመጣ ነበር ያቆምነውና እስኪ ከዛው እንቀጥል። አዲስ አበባ ከመጣ በኋላ ምን ላይ ደረሰ?
እንግዲህ አዲስ አበባ ከመጡ በኋላ ጀነራል ከማል ገልቹ በአንድ ወቅት እኔም ያለሁበት የተወሰኑ አንድ ሶስት ሰዎች ሆነን ወደ ፕሬዚዳንት ጽህፈት ቤት ሄደን ነበረ። አቶ ለማ መገርሳ በነበሩበት ሰዓት ማለት ነው። እዛ ፕሬዚዳንት ጽህፈት ቤት ሄደን ፕሬዚዳንቱን በወቅቱ በስብሰባ ምክንያት ማግኘት አልቻልንም። የጽህፈት ቤት ኃላፊያቸውና የህግ ክፍል አማካሪያቸውን አግኝተን በምንነጋገር ሰዓት ምንድን ነው ያሉን? ጀነራል ከማል ገልቹ ደራ ሄደው ያዩትን ሁኔታ በትክክል መስክረዋል። እነሱ ባይቀበሉትም በትክክል መስክረዋል። እንዴት ነው የመሰከሩ? ስብሰባ ላይ ነው በንዴት ከዚህ በኋላ ለደራ ደራ ኦሮሞ ነው ብላችሁ ልማት የምታፈሱ ሰዎች፣ ስለ ደራ የምትጨነቁ የኦሮሚያ ባለስልጣኖች ማቆም አለባችሁ ብለውናል። ስለዚህ የደራ ጉዳይ መፍትሄ ይሰጠዋል። እንግዲህ ይህን ያሉበት መንገድ እንዴት ነው? ጀነራሉም ሄደው ለእኛ ምስክር ሰጥተዋል። ጥያቄያችሁ ትክክል ነው፣ መልስ ይሰጣችኋል ለማለት ነው። እንደዛ ብለው መሰከሩ። ከዛ ምንድነው የተደረገ? ይህ ነገር መሆን የለበትም፣ መሸነፍ የለብንም የሚል ሀሳብ ተይዞ ደራ ላይ የአባገዳ ስርዓት እንግዲህ ሊታሰብ የማይችል ነው እኮ በዛ ወረዳ ላይ ሊታሰብ የማይችል የአባገዳ ስርዓት ብለው እንቅስቃሴ ተጀምሮ አጠቃላይ ወረዳዋን Oromize ማለት በቃ ይሄ በነገራችን ላይ የደራ በኦሮሚያ ክልል still በኦሮሚያ ክልል ሆኖ ምንም አይነት ወደ ኦሮሚያ ክልል ያሉ ወረዳዎች ጋር ምንም አይነት የባህል ትስስር የለውም። ምንም እነሱን የሚገልጽ ኦሮሚያ ክልል ያሉ ወረዳዎች ጋር የሚመሳሰል ባህል ራሱ የለንም። አብዛኛው ባህል በቃ የሀዘን የደስታ እያንዳንዱ ነገር ስታይ ህብረተሰቡ ጋር የአማራው ባህል ከሰሜን ሸዋ መራቤቴ፣ ከምስራቅ ጎጃም ሸበል በረንታ፣ ደቡብ ወሎ ከዛ የተዋረሰ እንትን ነው ባህሉን ራሱ። እና ያን ባህል መጀመሪያ ላይ ያው የአንድን ማህበረሰብ ማንነትና ህዝባዊ አቋምን ለመደፍጠጥ መጀመሪያ ባህልህን ነው መሸርሸር። ይሄ ነገር እነሱ ይሄን ነገር ለማስፈጸም አባገዳ የሚባል ስርዓት እዛ ቦታ ላይ እንዲመሰረት ተደርጎ የተለያዩ እንቅስቃሴዎች ያደረጉ፣ ነገር ግን ማህበረሰቡ አሁንም ድረስ አልተቀበላቸውም። ያው በጥቂት ጥቅመኛ የሆኑ ጥቂት ግሩፖች የሚያንቀሳቅሱት እንጂ ታች ማህበረሰብ ጋር ወርዶ መስራት ማስረጽ አልቻሉም። ምክንያቱም ማንነትን ፍቆ ከውስጥ ማውጣት ስለማይቻል ማለት ነው። ይህ ነው እንግዲህ አጠቃላይ የጀነራል ከማል ገልቹ እንቅስቃሴ ነበረ። ከዛ በኋላ እንግዲህ ያው ነገሮች እየተባባሱ እየከረሩ ሲሄዱ፣ ምክንያቱም ጥያቄውን ከዚሁ መቅጨት አለብን የሚል አቋም ክልሉ ይዞ መንቀሳቀስ ሲጀመር፣ ያው ይህን ጥያቄ ይዘው የሚንቀሳቀሱ በህዝብ የተወከሉ ኮሚቴዎች ከወረዳው ከ2011 ህዳር ማን ነው ግንቦት 23 ጀምሮ እዛ ቀውስ ተፈጠረ፣ ወጡ። ከዛ በኋላ ምንድነው የተደረገ? የኦሮሚያ ልዩ ኃይል ወረዳው ላይ እንዲሰፍር ነው የተደረገ። የኦሮሚያ ልዩ ኃይል በሁሉም የወረዳው ቀበሌዎች ላይ ሰፍሮ፣ በጣም ብዙ ቁጥር ያለው ልዩ ኃይሉ ሰፍሮ፣ በተለይም የአማራ ወደ 7 ቀበሌዎች አሉ። አንድም ኦሮምኛ ተናጋሪ የሌለበት 7 ቀበሌ እንደ ቱቲ አካባቢ የሚባል አለ የተሳሰረ፣ አዎ ቱቲ ዞን የሚባል እዛ ቦታ ላይ ልዩ ኃይሉ እንዲሰፍር ተደረገ። ከዛ ምንድነው የተደረገው? ህብረተሰቡን በቃ ማጎሳቆል አለ አይደለ? ማህበራዊ እረፍት መንሳት፣ በተለያየ መልኩ መደብደብ፣ ማሰር።
ጥሩ፣ ሰዓታችን እየገፋ ስለሆነ ችግሮቹን ይሄን ያህል ካየን አሁን ያላቸው አደረጃጀት ምን ይመስላል? በተለይ እንደ አማራ ብሔራዊ ንቅናቄ ደራ ውስጥ ያለው አደረጃጀት ያለው ተሳትፎ ምን ይመስላል? በቀጣይ በእጩነትስ ስትወዳደሩ በምን መልኩ ነው ማህበረሰቡን እንዲህ እያነቃችሁ እያሳተፋችሁ ልትሄዱ የምትችሉት? ተመርጣችሁስ ምክር ቤት የምትገቡ ከሆነ እነዚህን ችግሮች እንዴት ትቀርፋላችሁ የሚሉ ነገሮችንም ጠቅለል አድርገን እንያቸው።
እሺ ጥሩ። ምናልባት ትንሽ አንድ 3 ደቂቃ ብትሰጠኝ ያኛውን ችግሩንም ለመግለጽ፣ ምክንያቱም የዓለም ማህበረሰብ አጠቃላይ ይሄንን ዝግጅት የሚከታተል ማህበረሰብ ማወቅ ስላለበት ነው። አሁን ባለው ሁኔታ ደራ ላይ ይሄ state emergency state የሚባል አይነት እንትን ነው፣ በቃ command post ላይ እንዳለች ነው በቃ የሚቆጠር። ነገር ግን በግልጽ command post አልታወጀም። ህብረተሰቡ ከፍተኛ የሆነ ጫና ላይ ነው ያለ። ማታ 1 ሰዓት 2 ሰዓት ከሆነ መንቀሳቀስ አይችልም። እዛ ወረዳ ላይ ወደ 45,000 የሚሆን አማራ ተፈናቅሏል ከወረዳው ላይ። እዚህ አዲስ አበባ ጎዳናዎች ላይ ማየት ትችላላችሁ። ማንኛውም አዲስ አበባ ጎዳና ላይ ሲንቀሳቀስ በነቢጤ ቁጭ ብለው ጎዳና ላይ ሲለምኑ ወይ በተለያየ የቀን ስራ ተሰማርተው የሚሰሩ የምታዩቸው ሰዎች የደራ ሰዎች ናቸው። ወደ 45,000 የሚልቅ ጅቡቲ ወጣቱ አብዛኛው ጅቡቲ ላይ ነው ተሰዶ የሚገኘው። ሶማሌላንድ ሀርጌሳ እና ከፍተኛ የሆነ የማፈናቀል ስራ ነው የተሰራው በዚህ 2 ዓመት ውስጥ ማለት ነው። ሌላው ደግሞ ወደ 6 ቀበሌዎች የሚሆኑ የአርሶ አደሩ መሬት የእርሻው አዝመራው አልተሰበሰበም። ምክንያቱም ህብረተሰቡ ከዛ ተፈናቅሎ ወጥቷል፣ መሰብሰብ አልቻለም። አጠቃላይ ኑሮውን ስለተወ አልተሰበሰበም አዝመራው አሁን በሜዳ ላይ ማለት ሳይሰበሰብ በእርሻው ላይ እንዳለ ነው ያለ ማለት ነው። እንግዲህ ከፍተኛ የሆነ ይህንን ሁሉ ቀውስ ያው አጠቃላይ የሰብአዊ መብት ተሟጋች የሚባለውም አካል፣ ዓለም አቀፍ ማህበረሰቡም፣ የመንግስት አካልም በትክክል ላይ ያለው መዋቅር በትክክል አላወቀም። ሌላውም ድጋፍ የሚያደርገው አካል በትክክል አላወቀም። በጣም ከፍተኛ መጎሳቆል ውስጥ ነው ያለ ህብረተሰቡ፣ ተሸማቆ መንቀሳቀስ አይቻልም። ማንኛውንም አይነት ሌላው ቀርቶ ቀይ፣ ቢጫ፣ አረንጓዴ አረንጓዴ፣ ቢጫ፣ ቀይ ይሄ የኢትዮጵያን ሰንደቅ ዓላማ ይዘህ መንቀሳቀስ አይታሰብም። ልብስ አጋጣሚ እሱ ህትመት ያለበት ልብስ ከለበስክ ትታሰራለህ እና በጣም ከፍተኛ የሆነ ቀውስ ነው ያለ። ስለዚህ አሁን እኛ ወደ አማራ ብሔራዊ ንቅናቄ አብን ስንመጣ እንደው ፖለቲካን እንደዚሁ እንደ ፖለቲካ ብቻ አይተን አይደለም። ወደ አማራ ብሔራዊ ንቅናቄ መተን የደራን ህዝብ ተወካይ ሆነን በፖለቲካው ተሳታፊ ለማድረግ ስንመጣ እንደው ይሄ አለ አይደለ የቅንጦትም ሆኖ በፖለቲካ ልትሳተፍ ትችላለህ፣ ግን የኛ ከዛ የላቀ ነው። ምክንያቱም የመኖር ያለመኖር ታሪክ ሆኖ የመቅረት ማለት እስካንኛው ጠፍቶ ታሪክ ሆኖ የመቅረትና ህልውናን የማስቀጠል ግፊት ሆኖብን ወደዚህ መጣን፣ ግዴታ ወደዚህ መጣን እና ምን ለማለት ነው እንደው በፖለቲካ ተሳተፉ ለማለት ብቻ ሳይሆን ከዛም የላቀ እንትን አጀንዳ ይዘን የመጣን እና ለጠየቀኝ ጥያቄ እኛ እንደ አማራ ብሔራዊ ንቅናቄ አብን ያው ወደ አብን ገብተን ስንንቀሳቀስ ወረዳው ላይ በጣም በዚሁ ጫና ውስጥ እና በዚሁ መታፈን ውስጥ ሆኖ ራሱ ወጣቱ ያለው ማህበረሰብ ሁሉም አብንን ይደግፋል። በተለያየ እንትን ለኔ ይደርሰኛል፣ በተለያየ አቅጣጫ ይደርሰኛል፣ text ይደረግልኛል፣ ይደወልልኛል፣ በፌስቡክ በምን ሀሳባቸውን ይገልጹልኛል እና ከፍተኛ የሆነ መነሳሳት አለ። በነገራችን ላይ እኔ መጨረሻ የምዝገባው የምርጫ ቦርድ መመዝገቢያ ቀን መጨረሻ ቀን ሲደርስ ነው የተመዘገበው እና ያቺ ቀን እስከምትደርስ ድረስ እንዴት ነው አትመዘገቡም እያሉ የሚደወልልኝ ስልክ ነበረ። ያው ከዚህ የሚያልቁ ጉዳዮች ስላሉ ነው እኔ ዘግይቼ የሄድኩት እና ከፍተኛ የሆነ ተቀባይነት ያለው ፓርቲ ነው አብን በደራ ላይ ማለት ነው። እና ያው አሁን እንቅስቃሴዎች ጀምረናል። በግልጽ ሄደን ቅስቀሳ ለማድረግ ትንሽ ተቸግረናል ከጸጥታ አንጻር። ምክንያቱም እዛ ቦታ ላይ ልዩ ኃይሉ ሰፍሯል። ከፍተኛ ኦሮሚያ ልዩ ኃይል ሰፍሯል እና ማሰር ምናምን እሱ ቀላል ነገር ሊሆን ይችላል። ሌሎች ነገሮችን ያደርጉና ህዝቡን ደግሞ ለበለጠ ቀውስ እርስ በርስ ታች ያለው ማህበረሰብ ተዋዶ ተፋቅሮ የሚኖረው ማህበረሰብ እርስ በርስ የማበጣበጥ ፍላጎት ስላላቸው ለወቅቱ ያው ከብሔራዊ ምርጫ ቦርድ ጋር አንዳንድ ንግግሮችን አድርገን ከጸጥታ ጋር የተለየ ትኩረት ተሰጥተው ዓለም አቀፍ የሆኑ ታዛቢዎች በቦታው ላይ ገብተው እንቅስቃሴ እስከሚያደርጉ ድረስ ለጊዜው ይፋዊ ቅስቀሳ ማድረግ አልቻልንም። እዛ ቦታ ላይ ያው ጫናው ስላለ እዛ ያለው ማህበረሰብ ይረዳናል። ውስጥ ለውስጥ ግን ስራዎች ያው እየተሰሩ ነው። በራሱ ተገፍቶ ምንም ያለምንም ቅስቀሳ በራሱ ግፊት ጫናው ገፍቶት የመጣው ማህበረሰብ ራሱ ቀላል የሚባል አይደለም። ታች ገበሬው አርሶ አደሩ ላይ አጠቃላይ ያው ምርጫ ምልክታችንንም አጠቃላይ ፕሮግራማችንንም ማኒፌስቶችንንም ለማስተዋወቅ ያው አንዳንድ ሁኔታዎችን እያመቻቸን ነው፣ መደረግ ስላለበት እሱን እያመቻቸን ነው። ያው እንግዲህ እኛ እንደ አማራ ብሔራዊ ንቅናቄ አብን ደራ ላይ ስንወከል ስንንቀሳቀስ ብንመረጥ ምን መደረግ አለበት ማለት የደራ ማህበረሰብ ከኛ ምንድን ነው የሚጠብቀው የሚለውን ነገር ለማብራራት ደራ ኦሮሞ ማህበረሰብም ይኖራል፣ ይሄን እናምናለን። የኦሮሞ ማህበረሰቡ የተወሰነ ስጋት ያደረበት አንዳንድ የግል ወዳጆች የራሱ የደወሉልኝ ያናገሩኝ አለ፣ በውስጥም ያናገሩኝ እንዴት ነው ማለት አብን ሆናችሁ ስትመጡ እናንተ አማራን ብቻ ነው ወይ የምትወክሉ የሚል ሀሳብ አንስተውልኛል። ግን ይሄ አይደለም። የአብንን ፕሮግራም የፖለቲካ ፕሮግራሞች የአብንን አጠቃላይ አመሰራረት ከስር መሰረቱ ማየት ይቻላል። አብን እንደው እንደዚሁ ፖለቲካ ድርጅት ልሁን ብሎ ዝም ብሎ የተነሳ ድርጅት አይደለም። አብን አጠቃላይ የኢትዮጵያ ቀውስ፣ የአማራ መገፋት፣ የአማራ መጨቆን፣ መሰደድ የወለደው ድርጅት ነው አብን። በዚያ ውስጥ አማራ ከሁሉም ኢትዮጵያዊ እኩል ባለው ሕዝብ ቁጥር ባለው መጠን እኩል ይወከል፣ እኩል ይንቀሳቀስ ሲል ሌላው ኢትዮጵያዊም ከአማራው ሳያንስ ከአማራው ሳይበልጥ እኩል የኢትዮጵያ ባለቤትነት ይኑረው ነው። ሌላ ጥያቄ የለውም። አብን ይሄ ግልጽ ነው። ምናልባት አንዳንድ ጥላቻ መንፈስ ያለባቸው ፓርቲው ያለውን ተቀባይነት ያለው እንቅስቃሴ ስጋት የፈጠረባቸው አካሉ የስም ማጥፋት ስራ ይሰራሉ። ይሄ ግልጽ ነው። እንደዛ አይደለም። እኛ በደራ ላይ አብን ወክለን ስንወዳደር እንመረጣለን። ምንም ጥያቄ የለውም። ህብረተሰቡ እኛ ኮሮጆ አይሰረቅብን እንጂ ህብረተሰቡ እንደሚመርጠን ምንም ጥያቄ የለው። እናሸንፋለን። አሸንፈን ስንመጣ ግን እዛ ያለው ማህበረሰብ የኦሮሞ ማህበረሰብ እንደገና ለዳግም ጭቆና አማራው እንደተጨቆነው ኦሮሞ ይጨቆናል የሚል እንትን ይዘን አይደለም የምንንቀሳቀሰው። እኩል የበቀል ስሜት በፍጹም ውስጣችን የለም። ምክንያቱም እኔ ብዙ ኦሮሞ ጓደኞች፣ ብዙ ኦሮሞ የሆኑ ዘመዶች በተለያየ አጋጣሚ ከኦሮሞ ማህበረሰብ ውስጥ እዛው አብሬ ያደግኩ፣ ሁሉን ስነ ልቦና የተላበስኩ፣ ለፍትህ፣ ለሰላም፣ ለእኩልነት ብለን ቆመን የተነሳን እንጂ ሌላውን በድሎ በቂም በቀል አማራውን ብቻ እዛ ቦታ ላይ እንትን ለማለት እንዳልሆነ ሌላውን በዛ አካባቢ የሚኖር ማህበረሰብና ይህን አጋጣሚ የሚከታተል ወገናችን ግንዛቤ አድርጎ እኛ ደራ እንደ ደራ አሁን ባለው ተወካይም ሆነ አሁን ባለው መንግስት ምንም ጥቅም አለማግኘቱን በግልጽ ታውቃላችሁ። ይህን ነገር ጸጽቷችሁ ድምጻችንን ለእኛ መስጠት እንዳለባችሁ በዚህ አጋጣሚ እኔም ሀሳቤን ለመግለጽ እሞክራለሁ።
ጥሩ፣ ወደ አቶ ደስታ ልመለስ። ቀደም ሲል ያነሳናቸው በርካታ ችግሮች አሉ አዲስ አበባ ውስጥ። በተለይም እነ አብይ ወደ መንበረ ስልጣኑ ከመጡ በኋላ አዲስ አበባ ላይ ሲከበር የኢሬቻ በዓል ባለፈው ዓመት የአዲስ አበባን የተለያዩ ሰፈሮች የኦሮሞኛ ስያሜ ሁሉ ተሰጧቸው ነበር። ካዛንቺስ፣ 4 ኪሎ፣ መገናኛ ምን የሚሉት ሁሉ የየራሳቸው የኦሮሞኛ ስያሜ ተሰጧቸው በትልቅ ቢልቦርድ ተለጥፎ ከተማ ውስጥ ህዝቡ እንዲያጠናውም ተደርጎ ነበር። ከዛ በኋላ ብዙ የቆየ አልመሰለኝም፣ ከተማ ውስጥ እያየ ነው አይደለም አሁን። ነገር ግን ከነዛ የሰፈር ስሞች መካከል አንደኛው ወደ ክፍለ ከተማ ደረጃ አድጓል። አሁን ለሚ ኩራ የሚባል ክፍለ ከተማ ከየካና ከቦሌ ተቀናንሶ ተቋቁሟል። በዚህ መልኩ ከተማዋን በገበሬነት የመያዝ ኦሮሞዊ ማንነት የማላበስ እንቅስቃሴዎች እየተሄዱ ነው። ባልደራስ ደግሞ ቀደም ሲል እንደነገሩን ከተማዋ የሁሉም ኢትዮጵያውያን ነች፣ ለሁሉም ነዋሪዎች እኩል ማንነታቸው ተከብሮ የሚኖሩባት ከተማ ትሆናለች በሚል እንቅስቃሴ እያደረገ ነው። እና እስኪ እነኚህ እንቅስቃሴዎች ምን ምንድን ናቸው? በተለይ ከምርጫ ጋር የተያያዙት አሁን ወደ ምርጫም እየቀረብን ስለሆነ ምን ምንድን ናቸው ያሉ ደቂቃዎች ትንሽ ስለሆኑ አጠር አድርገው ይህንን ቢነግሩን።
Okay፣ አመሰግናለሁ። በመጀመሪያ ደረጃ አንድ ነገር ማወቅ ያለብን ነገር ምንድን ነው? አዲስ አበባ ላይ እየተሰራ ያለው ቅድም አዲስ አበባን ከጥቅም ውጭ የማውጣት ስራ መሆኑ ይታወቃል። ይህንንም ደግሞ ለመታደግ ባልደራስ ለእውነተኛ ዲሞክራሲ መጠነ ሰፊ ፕሮግራሞችን ዘርግቶ እየሰራ መሆኑ ይታወቃል። So ስለዚህ ምንድን ነው ከፊታችን በተለይ ያለው ስድስተኛው ሀገራዊ ምርጫ ከምንም በላይ ለአዲስ አበባ ማህበረሰብ የህልውና ምርጫ ነው። That mean just ፖለቲካዊ፣ ኢኮኖሚያዊ ብቻ ሳይሆን ህልውናውን የመኖር ያለመኖር ህልውናውንም የሚያረጋግጥበት ምርጫ ስለሆነ ሁሉም በተለይ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ህዝቡ ላይ እየሰራ ያለው ምንድን ነው? ይህንን ወደ ተግባር የሚያመጣበት ሁኔታ ነው ማለት ነው። የህዝቡን ብሶት already ይታወቃል፣ የህዝቡ ብሶት ምን እንደሆነ። ምክንያቱም ቅድም የጠቀስከው አንድ ነገር ነው። የኢሬቻ አከባበር ብቻ አይደለም። ብዙ civil servant ወይም ሲቪል ሰርቪሱን ብናየው በሙሉ በኦሮሞ ወይም በአንድ ብሔር የበላይነት እንዲተዳደር የሚደረግበት ሁኔታ አለ። ቀበሌ በየቀበሌው ብትሄድ አሁን ለምሳሌ ያክል መታወቂያዎች እንደሚሰጡ እነማን manage እንደሚያደርጋቸው ቢታይ እጅግ በጣም አሳዛኝ ነገር ነው ያለው። ከተማዋ እውነትም የአንድ ብሔር ናት ወይ እስከሚባልበት ድረስ ያለው ሁኔታ ነው። Even በሌላ ቋንቋ እንኳን ብታናገራቸው በኦሮምኛ ካላናገርካቸው የማያስተናግዱ የመንግስት ቅጥረኞች ማለት እንችላለን የተሰገሰጉበት ቦታ ነው ያለው። ይህ ብቻ አይደለም። ከዛም አልፎ ከተማዋ ላይ የአባገዳ ወይም የገዳ ስርዓትን impose በማድረግ ህዝብ ባልፈለገው ማለት ነው መሰረት ለማስተማር የሚደረጉ የተለያዩ እንቅስቃሴዎች አሉ።
ይሄ ብቻ ሳይሆን ጠቅላይ ሚኒስትር አብይ አህመድ አብዮታዊ ዴሞክራሲን ይተካል ብለው እንደ ርዕዮተ ዓለም ሲያስተዋውቁ የመደመር ፍልስፍና የሚሉትን የመደመር ፍልስፍናን ከገዳ ስርዓት ነው የቀዳሁት ሲሉ ጽፈዋል፣ ሲናገሩትም ነበር። ስለዚህ በይፋ እየገባ ነው ማለት ነው።
እየገባ ነው። ያ በነገራችን ላይ እኔ ስለ ገዳ system ብዙ ማለት ይቻላል። አሁን ግን time ኡም አይደለም ወቅቱም አይደለም አያስፈልግምም። ግን እንደ አባ ገዳ I mean እንደ ገዳ ሁሉ ማለት ነው ለዚች ሀገር የሚጠቅሙ ብዙ እንትኖች አሉ። ለምሳሌ ያክል የጋሞዎች ስርዓት እኮ አለ አይደለ እንዴ? እውነት ጠቀሜታው ወይም እሴቱ በልጦ ከሆነ አገራዊ ነባራዊ ሁኔቱ dominate ያደርጋል ይጠቅማል ለማህበረሰቡ ተብሎ ከሆነ ለምን እነኛ system ኦች ወደዚህ integrate ተደርገው በከተማዋ ለመሰጠት አልተሞከረም? ምክንያቱም ጠቃሚ ነገሮችን ይዘን መቀጠል ስላለብን ማለት ነው። እና ብዙ ውጣ ውረዶች አሉ። Anyhow እነኚህ ሁሉ ችግሮች በዚህ 3 ዓመት ውስጥ የተሸከሙ ችግሮችን ባልደራስ ለእውነተኛ ዲሞክራሲ ህዝቦቿ እንዴት ነው ነፃ ሊያደርጉ የሚችለው? ይሄ በአንድና አንድ ነገር ብቻ ነው። እሱ ምንድነው? በሰላማዊ መንገድ በካርዳችን ብቻ ነው። በካርዳችን ስንል ደግሞ ለዚህ የተዘጋጀንበት መሰረታዊ ነገሮች አሉ ማለት ነው። ይሄ ምንድነው? የፖለቲካ አደረጃጀታችንን ማስቀመጥ ነው። አንድ ፖለቲካ ፓርቲ ያለ ፖለቲካ አደረጃጀት ምንም ነው። Just እንደ ቀፎ መቁጠር ይቻላል። ንብ የሌለው ቀፎ ማለት ይቻላል። So ምንድነው የፖለቲካ አደረጃጀታችን 10ሩንም ክፍለ ከተሞች መሰረት ባደረገ ሁኔታ well organized ሆኖ ከክፍለ ከተማ እስከ መንደር ወይም ብሎክ እስከምንለው ድረስ በሚገባ የተደራጀ ነው። ህዝባችንንም በሚገባ የማንቃት ስራ እየሰራንበት ያለበት ሁኔታ ነው አሁን ያለው። ህዝቡም ሁልጊዜም ከጎናችን እንዳለ ነው የሚነግረን። በተለያየ መንገድ ምን እንርዳችሁ፣ ያው ምንድነው ባልደራስ ሲባል ሁልጊዜም መንግስት የደም ስር እንትን ስለሚተረተር ወይም ደግሞ አይኑ ስለሚቀላ ህዝቡ በፊት ለፊት መውጣት አልቻለም፣ ስሜቱን መግለጽ አልቻለም እንጂ ከበስተኋላ ግን ሁልጊዜም ከባልደራስ ጎን እንደሆኑ ይነግሩናል። በተለያየ መንገድ ብንስ እንርዳችሁ፣ በምን አይነት መንገድ እናግዛችሁ የሚሉ በየቦታው አሉ። ስለዚህ እኛ ምንድነው ከላይ እስከታች ህዝቡን በሚገባ እስከ መንደር ድረስ ያደራጀንበት ሁኔታ አለ። ህዝቡን በነቂስ የምርጫ ካርዱን አውጥቶ ልክ 97 ከ97 በተሻለ መንገድ ማለት ነው በዚህ ስድስተኛው ሀገራዊ ምርጫ ላይ ተሳትፈው በድምጻቸው ራሳቸውን ለማስተዳደር የሚበቁበት ሁኔታ እንዲፈጠር ከፍተኛ የሆነ የማንቂያ ስራዎችን እየሰራን ያለንበት ሁኔታ አለ። አሁን ሰሞኑን ደግሞ ከፍተኛ እንቅስቃሴዎች አሉ።
የመጨረሻ አንዳንድ ደቂቃ ልስጣችሁ፣ እዚህ ላይ እንቋጭና ስኛውን በተለይ ለመራጩ ማህበረሰብ የምታስተላልፉት መልእክት ምንድን ነው?
Okay፣ እሺ።
የምርጫ ምልክታችሁ ምንድን ነው? እንዴት ይምረጧችሁ? በአንዳንድ ደቂቃ ለሁለታችሁ የምንሰጠው ጥያቄ።
እሺ፣ አመሰግናለሁ። እንግዲህ መራጭ ህዝባችን ምልክታችን ሰዓት ነው። የሰዓት ምልክት ያው ጊዜው አሁን ነው።
ጊዜው አሁን ነው።
የመምረጫ ጊዜያችሁ እድላችሁን የምትወስኑበት፣ መብታችሁን የምታስከብሩበት፣ ለማንም አይደለም፣ ለራሳችሁ ለግል ህይወታችሁ ህልውናችሁ እድላችሁን የምትወስንበት ጊዜ አሁን ነው። ከዚህ የተሻለ ጊዜ አይኖርም። በሰላማዊ መንገድ ነው የመጣ ነው። ሌላ አካሄድ የለውም። ምርጫ ካርድ ማንኛውም ሰው ምርጫ ካርድ መውሰድ ይችላል። መታወቂያ፣ ፓስፖርት፣ የቀበሌ ነዋሪነት ምስክር፣ መንጃ ፍቃድ እና ሌሎች ማንነቱን የሚገልጹ እንትኖች ሰነዶች ካሉ ምርጫ ካርድ መምረጫ ካርድ መውሰድ ይቻላል። ከዛሬ ነው ከ16 ጀምሮ ምርጫ ካርድ ይወሰዳል። ምርጫ ካርዳችሁን በወቅቱ ውሰዱ። ድምጻችሁን ሳታባክኑ ድምጽ የምትሰጡበት ጊዜ አሁን ነው። ምልክታችን የሰዓት ምልክት ነው። ይሄ ነው። ያው እኛ ብንመረጥ ብዙ ነገሮችን እንሰራለን። በተለይ የኔን የፌስቡክ ገጽ የምትከታተሉና አንዳንድ የምጽፋቸውን ነገሮች የምታዩ ወጣቶች እኛ ብንመረጥ እዛ ቦታ ላይ የምንሰራውን ስራ እየገለጽን ነው። ክትትል አድርጉ። ስለሺ ደጓለ የሚል የፌስቡክ page አለ። ክትትል አድርጉ፣ በአማርኛም በእንግሊዘኛም እና ሲስ ሆማ የሚል የቆየ የፌስቡክ page አለኝ።
በአማርኛ ነው በእንግሊዝኛ?
በዛ ክትትል አድርጉ።
ያው ደራ ላይ ያለውን ማህበራዊ ቀውስና አጠቃላይ የልማት የምን ወደ ኋላ መጎተት እዚህ ቦታ ላይ ለመግለጽ ሰዓቱም አይበቃም። እነዛን ሁሉ ለመቅረፍ ስለ ደራ ለውጥ የደራን ሕዝብ ወክለን ደራ በመልማት በምትችልበት ተፈጥሯዊ አቅሟ እንድትለማ የማድረግ ራዕይ ይዘን ነው የምንንቀሳቀሰው እና እንድትመርጡ እንላለሁ። በዚህ አጋጣሚ መልእክት ማስተላለፍ ከቻልኩ የመጨረሻ ከሆነ።
ያው ደቂቃ ግን ሞልቷል።
እሺ ሞልቷል። ያው ሰሞኑን በአጣዬና አካባቢው በምስራቅ አማራ የተከሰተው ቀውስ ያው ይታወቃል። በአጣዬ በሸዋሮቢትና አካባቢው የተከሰተውን ቀውስ መላው የአማራ ማህበረሰብና የአማራ ወዳጅ የሆነ ማህበረሰብ ድጋፍ በተለያየ መልኩ የድጋፍ ፕሮግራም ተዘጋጅቷል። በተለይ የጣይቱ ሆቴል አካባቢ ድጋፍ አድርጉ። ልዩ ኃይላችንም ያው ከጎኑ ነን። የልዩ ኃይልን የአማራ ልዩ ኃይልን ስም ለማጠልሸት ብዙ ስራዎች ተሰርቷል እና የአማራ ሕዝብ በሙሉ የአማራ ወዳጅ ኢትዮጵያን የሚወድ ማንኛውም ሕዝብ ከአማራ ልዩ ኃይል ጎን መቆም አለበት እላለሁ። አመሰግናለሁ።
ደስታ።
Okay፣ እኔ ያው ባልደራስ ለእውነተኛ ዲሞክራሲን አስመልክቶ ማስተላለፍ የምፈልገው መልእክት ምንድን ነው? በመጀመሪያ ደረጃ እንግዲህ የአዲስ አበባ ጉዳይ ከፖለቲካም በላይ ነው፣ የህልውና ጉዳይ ነው። ስለዚህ ሁሉም የአዲስ አበባ ነዋሪ በተለይ እድሜው ከ18 ዓመት በላይ የሆነ ማለት ነው የምርጫ ካርዱን አውጥቶ ሁሉንም ከተማዋ ላይ የሚወዳደሩ ፓርቲዎችም ማለት ነው በሚገባ assess አድርጎ አይቶ ገምግሞ ይጠቅመኛል የሚለውን ፓርቲ እንዲመርጥ ነው። I think እንግዲህ ባልደራስ ለእውነተኛ ዲሞክራሲ ፓርቲ እንዴት እየታገለ እንደሆነ፣ በምን አይነት መንገድ ለህዝብ ራሱን መስዋዕት even የፓርቲዎቹ አመራሮች እስከሚታሰሩበት ድረስ ዋጋ እስከሚከፍሉበት ድረስ ያለበትን ሁኔታ ህዝቡ በሚገባ ስለሚያውቅ ይህ ሁሉ ተጋድሎ፣ ይህ ሁሉ ስቃይ፣ ይህ ሁሉ መከራ በአመራሮቹ የደረሰው ለአዲስ አበባ ህዝብ ነው እና ህዝቡ ደግሞ ምላሹን በሚገባ መስጠት መቻል አለበት። ይህ ማለት እኛ እንደሌላው ገጀራ ይዘን በመውጣት ሳይሆን ወይም ደግሞ ክላሽ ይዘን በመውጣት ሳይሆን ሰላማዊ በሆነ ዘመኑን ጊዜውን በጠበቀ መንገድ በምርጫና በምርጫ ብቻ ማሸነፍና ራሳችንን የምናስከብርበት መብታችንን የምናሰፍንበትን ስርዓት ማምጣት እንድንችል ጥሪ ማስተላለፍ እፈልጋለሁ። እዚህ ጋር ሊሰመር የሚገባው ነገር ምንድን ነው? ከምንም በላይ ባልደራስ ለእውነተኛ ዲሞክራሲ ማንንም ብሔር የሚገፋ አይደለም። ከተማዋ ላይ ያሉ ነዋሪዎች በሙሉ በከተማዋ ላይ በምቹ ሁኔታ እንዲኖሩ የሚሰራ political party ስለሆነ ከ18 ዓመት በላይ የሆነ ማንኛውም ኢትዮጵያዊ በተለይ አዲስ አበባ ላይ የሚኖር ማለት ነው ለባልደራስ ለእውነተኛ ዲሞክራሲ ካርዱን በመስጠት ከተማውንም ራሱንም ማህበረሰቡንም እንዲታደግ፣ በተለይም ደግሞ ትልቋ ኢትዮጵያ ያጣችውን ማንነት በአዲስ አበባ ላይ ብቻ የሚገኘውን ማንነት ጠብቃ እንድትቀጥል ከፈለገ ባልደራስ ለእውነተኛ ዲሞክራሲን መምረጥ እንዳለበት ጥሪዬን አስተላልፋለሁ። ምልክታችን የተጨበጠ እጅ ነው። እናሸንፋለን። ድል ለዲሞክራሲ ለማለት ነው። አመሰግናለሁ።
መልካም ተመልካቾቻችን፣ የዛሬው ውይይታችንን በዚህ እንቋጫለን። አጀንዳችን ይዘጋል። የዛሬዎቹ እንግዶች የአማራ ብሔራዊ ንቅናቄ አብን የደራ ተወካይ እጩ አቶ ስለሺ ደጓልና የባልደራስ ለእውነተኛ ዲሞክራሲ ፓርቲ የአዲስ አበባ ምክር ቤት እጩ ተወዳዳሪ አቶ ደስታ መታፈሪያ ነበሩ። ሁለቱንም በጣም አድርጌ አመሰግናለሁ። ሌላ ጊዜ ከሌሎች እንግዶች ጋር አጀንዳችን ይከፈታል። ጤና ይስጥልኝ።
አዲስ አበባ ናና አዲስ አበባ ናና አዲስ አበባ አበባ ትኑር